ግን አንድ አባባል አለ፣ እችላለሁም አልችልምም ያሉ ሰዎች ሁለቱም ትክክል ናቸው የሚል አባባል አለ። እና አንድ ሰው እችላለሁም ሲል ትክክል ነው፣ አልችልምም ካለ ትክክል ነው። በቃ ይሄኛው ለመቻሉ ማቅረብ የሚችላቸው ምክንያቶች አሉ። በዚህ ውስጥ አልፌያለሁ፣ በዚህ ውስጥ አልፌያለሁ፣ ሆኖም ግን ብሎ አልችልም ያለን ሰው ደግሞ ምክንያት አለ። አሁን በዚህ መንገድ ውስጥ እያለፉ የከበዳቸው ሴቶች ካሉ ለመክበዳቸው ምክንያት አላቸው። ያለ ምክንያት አልቻልንም አላሉ። ወይ ከልጅ አስተዳደግ ጋር ወይ ከትዳር ጋር ከተለያየ ነገር ጋር ከብዷቸው ሊሆን ይችላል። At the same time ይህንኑ ታሪክ ደግሞ ይዘው ደግሞ የቻሉ ደግሞ ሴቶች አሉ። So እኔና እናንተ ምክንያታችንን ለመቻል መጠቀም እንችላለን። ምክንያታችንን ላለመቻል መጠቀም እንችላለን። እርግፍ አድርገው ጥለው የወጡ፣ በቃ ይህን አይደለም deserve የማደርገው፣ እግዚአብሔር ሆይ በመንግስት contribute ላረኩት ነገር ይህ አይደለም የሚገባኝ ብለው ደግሞ ድክም ያሉ የታመሙ ሰዎች እንዳሉ አውቃለሁ። በሁላችንም ውስጥ ያለፈ ነው። በሁላችንም መንገድ ውስጥ ያለፈ ነው። ግን ያንን ደግሞ አልፎ መሄድ፣ በቃ እንዳልኳችሁ እንደ ሩት አልፎ መሄድ፣ እያለፍን ስንሄድ ነው እግዚአብሔር የተሻለ ነገር ውስጥ የሚያስገባል። በቃ ብድራቱን ትኩር ብሎ አይቷልና ብድራታችንን ትኩር ብለን ከነዚህ ሁሉ ፈተናዎች በኋላ፣ ከነዚህ ሁሉ መከራዎች በኋላ፣ ከነዚህ ሁሉ ተስፋ አስቆራጭ መንገዶች በኋላ አለ ደግሞ የተዘጋጀልን ነገር፣ አለን የተዘጋጀልን ክብር። ስለዚህ ለዛ ነው በየመንገዱ የሚመጡን እንቅፋቶች የማያስቆሙን። Big picture አለኝ፣ እኔ አለኝ big picture፣ ማንም አያስቆመኝም። እማልቆመው ስለማየው ስዕል ነው። እዚህ ጋር ስለመታኝ እንቅፋት ብዬ የማልቆመው አለኝ። መቶኝም ቆስዬም ተወግቼም ምን ብዬ የትኛውም ፈተና አልፎ እዛ ጋር አለኝ ትልቅ picture። Have a big picture፣ ትልቅ የ picture ይኖራችሁ በህይወታችሁ፣ በአገልግሎታችሁ እግዚአብሔር እናንተ ውስጥ ባስቀመጠው ነገር መድረስ የምትፈልጉበት big picture ይኖራችሁ። የሚያይ ሰው ነው ፈተናውን የሚቋቋመው። የሚያይ ሰው ነው ዋጋ የሚከፍለው። የሚያይ ሰው ነው። ከዚህ በኋላም ደግሞ ትልቅ ኃላፊነት አለ። አሁን ያለንበት ቦታ ለብዙ ነገር exposed የምትሆንበት፣ ብዙ ፈተና የሚገጥማት ቦታ ነው። እያንዳንዱን ነገር በግልጽ ቁጭ ብለን እናወራለን። የገጠሟትን ሰዎች መታ ትነግረኛለች። በጣም ግልጽ ናት፣ አትደብቀኝም። የገጠማትን ነገር ትነግረኛለች። እንደዚህ አይነት ሰዎች ገጠሙኝ፣ እንደዚህ አይነት ነገር ገጠመኝ፣ whatever ብትሆን ትነግረኛለች። ያ ለእኔ ጥሩ side ሆኖልኛል። So ለልጆቻችን ጓደኞች መሆን በምንሰማው ነገር ማለት ቤተሰብነታችንን እንረሳዋለን ማለት አይደለም። መቆጣት ባለብኝ ነገር እቆጣለሁ፣ መገሰጽ ባለብኝ ነገር እገስጻለሁ። More of friend ነው። ከኔ ጋር እንደ ኩያ ነው። አብራት ዘላለች፣ አብራ ምን ትላለች ቤት ውስጥ አንዳንዴ በቃ በጣም ነው የምናስቀው። ምንድን ነው ሩቅ እንዲሆንባት አልፈልግም። ለልጆቻችን ሩቅ፣ እኛ ከላይ ያለን እነሱ የሆነ ቦታ ላይ ያሉ መሆን የለባቸውም። የሚፈሩ ከኛ ይልቅ የሆነ ሰው ሚስጥረኛቸው መሆን የለበትም። ያንን ክፍተት ፈጥሬ ያውቀዋለሁ። ከኔ ይልቅ ለሆኑ ሰዎች የሆነ ነገር happen ቢያደርግ ለእነሱ ነው የምትነግራቸው፣ ለእኔ አትነግረኝም። ማሚን እፈራታለሁ። ምክንያቱም ከ more ከፍቅሬ ይልቅ ይሄ leadership ነው የምታውቀው። ባገኘኋት ሰዓት እንትኑ ምን አደረግሽ፣ እንትኑ እንዴት ሆነ፣ እንትኑ ምን ሆነ፣ እንትኑ ትምህርትሽ ምናምን ነው የምለው። ግን አሁን friend ስንሆን ታውቂዋለሽ the good side፣ ለእሷ የማስበውን ነገር በጣም እግዚአብሔር አሳርፎኛል በዚህ በኩል።
በውሃ ላይ ነው የሚያስኬድሽ። በውሃ ላይ ነው የሚያስኬድሽ። ሰው የማይራመድበትን መንገድ ያራምድሽ። ውሃ ላይ መሄድ normal አይደለም። የብስ ላይ መሄድ normal ነው። የብስ ላይ ጫማ አድርጎ መሄድ normal ነው። Listen to me፣ በደንብ አድርገሽ ስሚ። እግዚአብሔር ውሃ ላይ ያራምድሻል። እንዴት ሆነ ተብሎ የዳንኤል አምላክ ይመለክ ተብሎ እንደተባለ የፌቨን አምላክ ይመለክ የሚባልበት ዘመን ከፊትሻል። ቀጥ ይልሻል ጌታ። ቀጢ። ያስጀመርኩሽ እኔ ነኝ፣ የማስቀጥልሽም እኔ ነኝ። መንገድ ላይም አብሬሽ ያለሁት እኔ ነኝ። ወደ destiny ሽ የምወስድሽም እኔ ነኝ። ይኸውልሽ አዋጅ ቢወጣ፣ በማተም በቀለበቱ ቢያስፈርሙት፣ በዛ ቢያስፈርሙት፣ በዚህ ቢያደርጉት፣ በዛ ቢያደርጉት፣ ይሄ ሰው መስኮቱን ከፍቶ ከመጸለይ ወደኋላ አላለም። እንዲህ አይነት አዋጅ ወጣ። እኔ ምን አገባኝ ታዲያ? እኔ እኮ ልማዴ ነው። ልማዴ፣ ኑሮዬ፣ life style ኤ ከአባቴ ጋር ህብረት ማድረግ ነው። በቃ ስለ እናንተ ህግ አይመለከተኝም። ምን አገባኝ? እሱ የእናንተ ስራ ነው፣ ይሄኛው ደግሞ የኔ ስራ ነው። የኔ ስራ እግዚአብሔርን ምንድን ነው ያለው ዮናስ? ስራህ ምንድን ነው አለ። ሰማይን የብሱንና ባህሩን የፈጠረውን እግዚአብሔርን ማምለክ ነው ስራዬ። በቃ this is my job፣ ይሄ ነው የኔ ስራ። ስለዚህ ዳንኤል እንደዚህ ያለ፣ እናንተም እንደ አባታችሁ እኔም እንደ አባቴ። እሱም እንደከፈተ ይጸልያል። የሚያስቆመው ህግ የለም። እኔ የምተዳደረው አላቸው በሰማይ ህግ ነው። እንዲህ በይ ፌብዬ፣ የምተዳደረው በሰማይ ህግ ነው። በይ በይ ፌብዬ፣ የምተዳደረው በሰማይ ህግ ነው። አለቅ። የምትተዳደሪው በሰማይ ህግ ነው። የሰማይ ህግ ነው አብሮሽ ያለው የሚያስወጣሽ የሚያስገባሽ። የሰማይ system ነው አብሮሽ ያለው የሚያስወጣሽ የሚያስገባሽ። አለቅ። ሌላውን የቀበረ አይቀብርሽም። ሌላውን የቀበረ አይቀብርሽም። በትውልድ ፊት እናገርሻለሁ። ሌላውን የቀበረ አይቀብርሽም። እንደውም ይባስ ብሎ ከተነሳሽው በላይ የሚያስነሳ ኃይል ያገኝሻል። የሚያስነሳ ኃይል ያገኝሻል። እኛ ውስጥ ያለውን ታውቁታላችሁ ወገኖች። እኛ ውስጥ ያለው ክርስቶስን ከሙታን ያስነሳው ያው መንፈስ እኛ ውስጥ አለ። አይገርምም? ፈንቅሎ ያስነሳው መንፈስ ማለት፣ ሰቅስቆ ያስነሳው መንፈስ ማለት ያው ነው ያለው። የሆነ የሚመሳሰል ዓለም ራሱ መንፈስ እኛ ውስጥ አለ። እሱ መንፈስ ማለት ነው። ክርስቶስን ከሙታን ያስነሳው ያው መንፈስ የሚቀሰቅስ መንፈስ አንቺ ውስጥ አለ። አንቺን አይደለም እኮ ፌብዬ፣ የደነዘዘ፣ የፈዘዘ፣ የሞተ፣ የተቀበረ ነገር ሰቅስቆ የሚያነሳ የክርስቶስ ኢየሱስ ከሙታን ያስነሳው ያ መንፈስ የውልሽ አለሽበት ምድር ላይ ሰቅስቆ ያነሳል። አንድ ሰው ይበቃ? አዎ ይበቃዋል። አይተናል እነ ሙሴ፣ አይተናል እነ ዳንኤልን አይተናል። አንድ ሰው ይበቃል? አዎ ይበቃል። ምን እሱ ground የሚያደርግበት የሆነ ቤተ መቅደስ ስለሚፈልግ ማለት ነው። ቤተ መቅደስ ስለሚፈልግ ማለት ነው። ኢየሱስ የሚሰራበት ስለሚፈልግ ማለት ነው። ክብር ለመንፈስ ቅዱስ ይሁን። ዤሌማ ጋዲና ሳካቶላ ቫግራናማስ ኢልባሮና ማአዴሌ ሜሸኔ ማጋሲ ክላክራዲያ ኤላሞታ ዞቫዲያና ሴክሌክሬዴኔማስ ኢሻካቶ ቫግራናናማ አዶና ሴክላክራዲያናስ ሌሬማታ ላማግራዳና ሴክሌክራዳና ሳክላክራዶናስ ኢልባዶላ ሴሌሜሬኒያና ሳክላክራዲያናስ ዤሌሞሮኖ ማጋሪላ ማጋረሌ ቤሬዲያላቦስ ዢልባራናማ አዶላ ቡራናማ አዴናስ ያካንታ ኤሌማጋቶ ዛጋዲያናስ። Okay, restart አረጋለሁ፣ restart አረጋለሁ። እኔን ቀጥ አድርጎኛል። አለው አለው፣ እሰማለሁ፣ እሰማለሁ፣ እሰማለሁ። እግዚአብሔር ይገልብጠው። ይሄ stuck የሚያደርግ እሰማለሁ፣ እሰማለሁ።
ትሰሚያለሽ? የእኛን ሰሚናል። አንተ ተባረክ ኢየሱስ፣ አንተ ተባረክ፣ አንተ ተባረክ ኢየሱስ፣ ንጉሳችን አንተ ተባረክ፣ ይገባሃል። አንተ ተባረክ፣ ረድኤታችን ነህ አንተ ተባረክ፣ የኃይላችን ምንጭ ነህ አንተ ተባረክ፣ የነፍሳችን ጌታ ነህ አንተ ተባረክ፣ የህይወታችን ማለቅ ነህ አንተ ተባረክ። ኢየሱስ አንተ ተባረክ። አዳኛችን ነህ አንተ ተባረክ። መልካም እረኛ ነህ አንተ ተባረክ። እውነተኛ መሪ ነህ አንተ ተባረክ። ረድኤታችን ነህ አንተ ተባረክ። ዳግመኛ የወለድከን አንተ ነህ ተባረክ። ኢየሱስ አንተ ተባረክ። ልዑል ሆይ አንተ ተባረክ። ረድኤታችን ሆይ አንተ ተባረክ። መገኛ ምንጫችን ሆይ አንተ ተባረክ። በህይወት እንድኖር የፈቀድክልን አንተ ተባረክ። ረፍታችን የሆንክ አንተ ተባረክ። ከተቅበዘበዝንበት ምድር ያወጣህን አንተ ተባረክ። ከሲኦል እጅ የነጠቅከን አንተ ተባረክ። ነፍሴ ትባርክሃለን አንተ ተባረክ። ኢየሱስ አንተ ተባረክ። የህይወታችን ማለቅ አንተ ተባረክ።
እናመልክሃለን፣ እናወድስሃለን። ክብር ለሚገባው ክብር ላንተ እንሰጣለን። አምላኩን የሚያውቅ ሕዝብ ምስጉን ነው ተብሎ እንደተጻፈ እግዚአብሔር አምላክና አባት ሆይ የተመሰገንን እንድንባል፣ የተባረክን የተባል፣ የተቀደስን የተባል፣ የተወደድን የተባል፣ ጻድቅ የተባል ልዑል እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። አንተ ነክ የተቆጠርክልን፣ አንተ ነክ የታየህልን፣ አንተ ነክ የተነበብክልን፣ አንተ ነክ የታየልን። በሁላችን ፊት እግዚአብሔር ወድቀን እንሰግድልሃለን። ክብር ይገባሃል። በማደሪያ ላይ ላለክ፣ ድምፃችንን ለምትሰማ ያህዌ መሲሁ ራባዩ ዘቡህኖ ኮያስ ረህቡኒ ሰሙሁለትያስ እግዚአብሔር ለተቆጠርክልን፣ በሰማይ ለታየህልን፣ ለተጠራህልን፣ አድርገህላቸዋል ለተባልን ለእኛ ዜማን አዜምክልን፣ ዝማሬን ስለኛ አዘመርክልን። ሰማይ እንዲህ ይላል፣ አድንሃቸዋል ይላል። አድንሃቸዋል፣ ተቤዥተሃቸዋል፣ ከነገድ ከቋንቋ ከህዝብ ሁሉ ለይተሃቸዋል ተባልክ። ስለኛ ዝማሬን ተቀበልክ፣ ስለኛ ምስጋናን ተቀበልክ። እኛ ግን እንደተቀደሰ በፊትህ ያለ ነውር እንዳለ የበፊትህ እግዚአብሔር ቅዱስ እንደሆነ እንደተለየ ህዝብ wow ተቆጠርክልን፣ በሁላችን ፊት ተቆጠርክልን። ስምህ ለዘላለም ይባረክ። ወድቀው ራሳቸውን ጥለው እንደሚሰግዱልክ እግዚአብሔር ዙፋናቸውን ጥለው ይገባሃል ታርደሃልና ተብለክ እንደተነገረልክ የዘላለም ቅዱስ እግዚአብሔር ስለኛ ነፍስን አሳልፈህ የተሰጠክ መንገዳችንን ሄድክልን፣ በመረከው መንገድ አስጀመርከን። የእምነታችን ጀማሪ ሆንክ፣ እውነተኛ ዳኛችን ሆንክ። አንተ ራስህ ዓለማችን ሆንክ። ቢቀርስ ሁሉስ ቢቀር አንተ ባለህበት መኖር ምርጫችንን አደረግነው። ልክ ነን፣ አልተሳሳትንም። ጌታ ነክ ስንልክ ልክ ነክ እናመልክሃለን ስንልክ ልክ ነን። ከዓለም ስንወጣ ልክ ነን። ሁሉን ስንተው ምርጫችን ትክክል ነው። እድል ፋንታችን ትክክል ነው። በማይወሰደው ዓለም አለን። ስምህ ይባረክ። ሃሌሉያ። ኢየሱስ ወደድኳችሁ አልከን። ነፍሳችንን ክብራችንን ጥለን እንወድሃለን። የእውነት እንከተልሃለን። ተከተሉ እንዳልክ እንከተልሃለን። የጎደለብን የቀረብን የለም። ፍጹም በረከት፣ በጎ ስጦታ ከላይ ከብርሃናት የሆንከው አንተ ራስህ ተሰጠህን፣ ስጦታችን ሆንክ። በልባችን ውስጥ ጸጋና እውነት ሆነክ ተሞልተህ አደርክ። ይኸው ክብር አለን፣ ይኸው አለን፣ ጸጋን ለበስን። ይኸው የምድር ብፅዕቶች አስባልከን፣ የተወደዱ የተባረኩ አስባልከን። ታላቅን ድንቅ ስራ የተደረገባቸው ዘላለማዊ ተባል። ይሄ ነው እግዚአብሔር የተረፈን። ቋንቋችንን ከዓለም ለየኸው፣ ለቋንቋችን እንግዳ ሆንባቸው። ዓለም አያውቃችሁም ተባልን። አያውቁንም፣ እንግዳ ነን። ለዓለም እንግዳ ነን። ለዚች ዓለም እንግዳ ነን። ከተማችን አይደላችም። ዚፓዬ ነሃዱ ቤልባያስ አያውቋችሁም። እኔን አላወቁም፣ እናንተንም አያውቋችሁ። ዘላለም የሚባለው እንግዳ ለዓለም እንግዳ ነው። ስምህ ይባረክ። ዘላለማዊ ላደረግከን ክብርና ምስጋና ተጠቅልሎ ላንተ ይሁን። እንወድሃለን።
አሜን።
ኮካዬ እስከምትመጪ ነው የገባሁት። ገብተሽ
አሜን። እሰይ እንኳን ገባሽ። ክብር ለኢየሱስ ይሁን። ጌታ ተጠቀመበት። ክብር ለኢየሱስ ይሁን። እናንተ ያላችሁበት ቦታ ሁሉ ያለ ጥቅም የሚቀርበት ቦታ አይደለም። የገባንበት ቦታ ሁሉ ገብተን ፊት የምናደርግበት የእግዚአብሔር መፍትሄ እኛ ውስጥ አለ። In Jesus' mighty name። ክፉ መልእክት ሊያቋርጥ ፈልጎ ነበረ፣ ነገር ግን በፍጹም በፍጹም አይችልም። እናንተም እጃችሁን አበርቱ። እኔም ደግሞ ቀጥታ ወደ ፕሮግራማችን ከመግባቴ በፊት ይሄን የሚያሻግርሽን እጅ expect እያደረግሽ፣ እሺ ፌቪዬ፣ በቃ ይሄንን ነው የምናገረው። የሚያሻግርሽን እጅ expect እያደረግሽ ጠብቂ። በጣም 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 faith እንግዲህ strong expectation አይደለም አይደለም? Faith strong expectation ነው። ስለዚህ እምነታችን strong expectation ኣችን ነው። ይሄንን ጠብቂ፣ ተጠባበቂ። በረኛ ኳስን ካሁን ካሁን መጣች ብሎ እንደሚጠብቅ እንደዛ እንዲህ ብሎ አጣምሮ angle ተደግፎ አይቀመጥም አይደል? በአማርኛ ላውራ በምንግባባበት። I don't know እንዴት በወንዶቹ በኳሱ እንደገባው ባላቅም፣ እኔ አላቅም፣ ግን እንዲህ ብሎ አይቆምም በረኛ። ከዛ እንኳን ኳስ ሲለጋ እዚህ ጋር እንዲህ እንዲህ እያለ ነው የሚጠብቅ፣ እንዲህ እንዲህ እያለ ነው የሚጠብቅ፣ እንዲህ እንዲህ የሚል ይሄ መጠባበቅ፣ መጠባበቅ። ስለዚህ የእምነት አንደኛው መገለጫ መጠባበቃችን ነው፣ መጠበቃችን ነው። እና ይሄንን ተጠባበቂ። ስትደውይ ኢየሱስ ጋር ደውይ ማለት ነው። በቃ አለቀ። እሱ ብቻ በውሃ የሚያራምድሽ ከፊትሽ አለ። ክብር ለኢየሱስ ይሁን። ግን በጣም ክብር ነው፣ ክብር ነው። የሚገርምሽ ነገር ክብር ነው። አይመስልም። የነ ዳንኤል ነገር ክብር አይመስልም። የነ ዮሴፍ ነገር ክብር አይመስልም፣ አይመስልም። ሲፕታሙ ደግሞ እንደዛ ነው፣ አይመስልም። የእኛ ነገር እኮ አይመስልም፣ መስሎም አያውቅም፣ መስሎም አያውቅም። ለዚህ ነው የሚያስደንቀን። መስሎም አያውቅም። መጽሐፍ አባቶቻችን ጋር መስሎም አያውቅም። እግዚአብሔር የሚመስል ነገር ቢሰራማ ምን አንድ አይነት ይሆናል። የማይመስል ነገር መስራት ልማዱ ነው፣ በቃ ልማዱ ነው የኔ ጌታ። እና በዛ ከጌታ ከአባታችን ጋር ምስጋናን እያቀረብን ከሱ ጋር እናመሻለን። ወደ ፕሮግራማችን እንሄዳለን። ሄርምዬ በጌታ ፍቅር ይዤሻለሁ። በኋላ ጸሎት እንጸልያለን። ይሄ የእግዚአብሔር ትእዛዝ ነው፣ የኔ ትእዛዝ አይደለም። አስሬያለሁ፣ ገዝቻለሁ። አዎ፣ ገዘትኩ። I love you ሄርምዬ። By the way ትቀጥላለች።
Thank you.
ሰላም በይ፣ ሰላም።
ሰላም ልበላት ስላየሁሽ በጣም ደስ ተባረኪ።
Yes.
Love you so much.
ክብር ለኢየሱስ ይሁን። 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 ካላችሁበት መንፈስ አትውረዱ። እሺ አደራችሁ፣ ካላችሁበት መንፈስ አትውረዱ። በጌታ ፍቅር እጠይቃችኋለሁ። ካለንበት መንፈስ አትውረዱ። በቃ ያለንበት መንፈስ እሱ ነው ትክክሉ፣ እሱ ነው ትክክሉ። ጠላት ሹክ የሚላችሁ የቱ ጋር መሰላችሁ? ጠላት ሹክ የሚላችሁ የወረዳችሁ ቀን የሆነ ብቻችሁን ያስቀራችሁና ይሄኛውስ ይላችኋል። አይ sorry በሉት። Sorry, sorry። ክብር ለኢየሱስ ይሁን እና እንዳትረሱት፣ የተደረገላችሁን እንዳትረሱ፣ የሆነላችሁን እንዳትረሱ። ክብር ለመንፈስ ቅዱስ ይሁን። የሆነላችሁን እንዳትረሱ። ጠላት የፈለገውን ማለት ይችላል። የፈለገውን የማለት መብት አለው። ምክንያቱም እንደሚያገሳ አንበሳ የሚውጠውን ፈልጎ ምን ይላል? ይዞራል። መዞር መብቱ ነው። እኛን ግን አያገኝም።
አሜን።
የፈለገውን መጥቶ ሹክ ማለት፣ መዞር፣ ጃስ ማለት ምናምን፣ ግንስ ጫፋችንን አይነካው። ጫፋችንን። ሰው እኮ bullet proof መኪና ተማምኖ የሆነ እንትን ውስጥ ይነዳል። እንዴ የእኛ ህይወት እኮ bullet proof አይደለም። Everything, every bad news proof ነው። ስለዚህ እግዚአብሔር መንፈስ ቅዱስ እኛን ከቦናል። አጠገባችን አለ፣ በውስጣችን አለ፣ በላያችን ላይ ደግሞ ሊሰራ አለ። ስለዚህ እንደዚህ እንደታጠራችሁ እያሰባችሁ እየቆጠራችሁት መቁጠራችን አይደል ዋናው እኮ ጽድቅ ሆነ መቁጠር፣ ጽድቅ ሆነ መደረጋችንን መቁጠራችን፣ በእግዚአብሔር መታመናችን፣ ጌታ ኢየሱስ ክርስቶስ እንደሞተልን እንደተሰና ስለቆጠርን እኮ ነው አብረን ያለ ነው። ተነስቻለሁ፣ ሞቻለሁ፣ ተነስቻለሁ፣ አብሬ ባብቀኝ ነኝ የምንለው ቆጥረን ነው። ስለዚህ በዚህ በርቱልኝ ለማለት ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እንኳን ደህና መጣሽ የኔ እመቤት።
እንኳን ደህና
እንወድሻለን። ታውቂያለሽ።
ኢየሱስ እኔም በጣም
አሜን። በናፍቆት ነበር ስንጠብቅ የነበረው። ባለፈው ሳምንት ካስታወሳችሁ በተስፉ ምክንያት የተስፉን fundraising በነበረበት በዛ ሰዓት ረጅሙን ሰዓት ወሰድን። ፌቡዬም አብራን በቃ ከሱ አብራን እየሰራች መንግስቱን፣ ያው የመንግስቱ ስራ ነው እሱም የሚሰራው፣ አብራን ቆየች። እርጉዝ ናት፣ ተመልከቱ። ነፍሰ ጡር ሆና ለ5 ሰዓት ነው የተቀመጠችው ከኛ ጋር። ዛሬ ግን እንደዛ አናስቀምጣትም፣ ከ2 ሰዓት በላይ አላስቀምጣትም ጌታ በሚያውቀው። ስለዚህ ምን እናደርጋለን? Tap tap እና share ኡን እናንተ በርቱ። ለሰዎች share አድርጉ፣ ለእህቶቻችሁ፣ ለወንድሞቻችሁ፣ ወንድሞች ደግሞ ለሚስቶቻችሁ፣ ለእህቶቻችሁ፣ የደረሱ ልጆች ያሏችሁ ለልጆቻችሁ፣ ሴቶችም ወንዶችም ለጓደኞቻችሁ፣ ለአገልጋዮች በቃ ተስፋ ያገኙበታል፣ ምክር ያገኙበታል ብላችሁ ለምታስቧቸው ሁሉ share አድርጉ። ለሰው ልጆች ሁሉ share አድርጉ። ወንጌል ነው የሚሰበከው ያለው። ሌላ ዓላማም አጀንዳም የለንም። እዚህ ጋር ወጥቶ የመሰጣትም ዓላማ የለንም። ብዙ አለመ እንደው ራስን ቀርጾ ለማሳየት እና የሆነ ነገር ብዙ ቦታዎች አሉ። ግን ይሄ አሁን it's not about us፣ የኔ አይደለም፣ የፌቮ አይደለም። የዓለም ምናምንቴዎች የነበርን ሰዎች ይኸው አዳምጡን የእግዚአብሔርን ስራ፣ ይኸው እኔ ማለት እንዲህ ነበርኩ፣ እግዚአብሔር ግን መልካም ነው የምንልበት platform ነው። ከዚህ በፊት ነግሬያችኋለሁ። በቆሎን ገንፎም አድርጎ ቂጣም አድርጎ በልቶ ሰውነትን ማዳበር ይቻላል። ጠላ አድርጎ ሰክሮ ደግሞ እንግዲህ ይቻላል። በቆሎን የምትጠቀምበት አንተ ነህ፣ ግን ያው በቆሎ ነው፣ ያው በቆሎ ነው። ገንፎውን በልተህ ቂጣን በልተህ ሰውነትን ጤነኛ ማድረግ ትችላለህ። ሰውነት እንዲኖር ማድረግ ትችላለህ። ከዛ በተረፈ ግን ቆልተህ አሻሮ አድርገህ ጠላ አድርገህ መስከር ደግሞ ያንተ መብት ነው። ለዚህ ነው ይሄን platform በአግባቡ የመጠቀም መብት አለን። የኛው ነው መብቱ፣ ማቆሸሽም የኛው ነው መብቱ። ነገር ግን የጠጣነው ከየትኛው ነው ነው የጠጣነው ከየትኛው ነው ነው የጠጣነው ከክርስቶስ ኢየሱስ ነው። እኛ መንፈሱን ያገኘ የክርስቶስ ኢየሱስ መንፈስ ነው እኛ ውስጥ ያለው። ስለዚህ እኛ ውስጣችን ያለውን ነው የምናጽ ምክንያቱም ሰው ሁሉ ያለውን ነው የሚሰጠው። By the way ሁሉም ሰው ያለውን ነው የሚሰጠው። እመኑኝ፣ ሁሉም ሰው ከዚህ በፊት የነገርኳችሁ፣ ባለፈው ሳምንት የነገርኳችሁ ምሳሌ ነበር። ሰውየው ከጎረቤት ቆሻሻ እያመጡ በሩ ላይ ያስቀምጣሉ ፌቡዬ፣ እሱ ደግሞ እያነሳ garbage ውስጥ ይከታል። ጎረቤቶቹ እያመጡ እሱ በር ላይ ያስቀምጣሉ። አምጥተው እሱ በር ላይ ያስቀምጥ። እሱም ደግሞ አይናገር አይጋገር፣ አንስቶ garbage ያደርግ። ከዛ በቃና አንድ ጊዜ ሌሎች ሰው ምን ሆነ ነው አንተ የገዛ ጎረቤቶች እያመጡ ቆሻሻቸውን በርህ ላይ ያደርጋሉ። አንተ አትናገር አትጋገር፣ አንስተ አንተም ደግሞ የሚገባው ቦታ ላይ ታደርጋለህ። ከእነሱ መልስ አትሰጥም፣ በሬ ነው አትልም። ምንም ነገርየው ቆሻሻ እኮ ነው አሉት። አዎ አላቸው። እና ምንድን ነው አሉት። አይ እነሱም እንዳባታቸው እኔም እንዳባቴ በቃ ሚና ለይተን ነው አላቸው። ሚና ለይተን ነው። ስለዚህ ሰው የበላውን የጠጣውን ያንን ነው ውስጡ። መጽሐፍ ቅዱስ ስታነብ ከዋልክ ቃል ቃል ነው የምትለው። ዝማሬ ስትሰማ ከዋልክ ዝማሬ ዝማሬ ነው የምትለው። ሰው ስታማ ከዋልክ ሐሜት ሐሜት ነው የምትለው። ይሬድ ሌላ ታሪክ የለውም። የሆነ የሆነ ነገር እንትን ስትል ከዋልክ ያንን ያንን ነው የምትለው። በቃ የሆነ ሽቶ የተቀባ ሰው የሆነ እንትን ጋዝ ጋዝ አይሸትም፣ ሽቶ ሽቶ ነው የሚሸተው። እኛ ኢትዮጵያውያን ነን። ቡና ሲቆላ አይታችኋል አይደል? Ceremony ቡና የተፈላበት ቤት ውስጥ የቆየ ሰው ቡና ቡና መሽተቱ ግድ ነው፣ ግድ ይላል። በቋንቋችን በሚገባን አማርኛ ልንገራችሁ ብዬ ነው። ቡና ቡና መሽተቱ ግድ ነው። የሆነ በርገር ቤት ፒዛ ቤት ገብቶ የወጣ ሰው chips chips burger burger ማለቱ ግዴታው ነው፣ ግዴታው ነው። ከኢየሱስ ጋር ቆይቶ የወጣ ሰው፣ ከኢየሱስ ጋር ቆይቶ የመጣ ሰው ኢየሱስ ኢየሱስን መሽተቱ ግዴታው ነው። እናንተ የክርስቶስ ኢየሱስ መዓዛዎች ናችሁ ተብሎ ተጽፏል። እናንተ የክርስቶስ ኢየሱስ አስተዋዋቂዎች ናችሁ ተብሎ ተጽፏል። ራስን ማስተዋወቅ ሌላ ጉዳይ ነው። የሆነን ነገር ማስተዋወቅ ሌላ ጉዳይ ነው። ኢየሱስን ማስተዋወቅ ሌላ ጉዳይ ነው። ነገሩ ምንድን ነው ካላችሁ የከረምክበት ሁኔታ ነው የምታስተዋውቀውን የሚወስነው። አሁን የቱ ጋር ነው የከረምከው? የከረምከው የቱ ጋር ነው? By the way ወጥተሽ ስትናገሪ የከረምሽበት አካባቢ ይታወቃል። በጣም ይታወቃል። አካባቢ የዋልሽበት አካባቢ ያስታውቃል። ውሎ ያስታውቃል። ውሎ ከሌሊት ጀምሮ በጸሎት እየዋልሽ ከሆነ የሆነ የሆነ ነገር ያሳብቃል። በቃ ያሳብቃል። ስለዚህ ውሏችንን እናስተካክል፣ ንግግራችንን ለማስተካከል ውሏችንን እናስተካክል፣ አስተምህሮታችንን ለማስተካከል ውሏችንን እናስተካክል፣ ይሄን platform ለመጠቀም ውሏችንን እናስተካክል፣ የምናደርገውን ሁሉ ለማድረግ ውሏችንን እናስተካክል። ከማን ጋር ነው የዋልነው? ቅድም ስናገር ነበረ። ከኢየሱስ ጋር ተገናኝታ ከኢየሱስ ጋር አውርታ እንደ ድሮ መቀጠል አልቻለችም። ያች ሰማርያት ሴት ከአምስት ባል ጋር መቀጠል አልቻለችም። ቀትር ለቀትር መመላለስ አልቻለችም። እንስራ ይዛ መመላለስ አልቻለችም። No, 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 no። ዛሬ ሌላ ጉዳይ ነው አለች። ኑ ስሙኝ አለች። ምድር ሰማት፣ ምድር ሰማት። ዝም ብለን ዱብ ብለን አይደለም አሁን ሰው የሚሰማን እኛ አይደለም 200 ሰው ሁለት ሰው የሚሰማ ዱብ ብለን አይደለም። ጌታ ካንተ ጋር ሲሆን ማንም ስለሆንም አይደለም ቁጭ ብላችሁ የምትሰሙን፣ ጌታ ከኛ ጋር ስላለ ነው። በዚህ ብቻ እርግጠኛ ነኝ። በሌላ ነገር እርግጠኛ ነሽ ወይ ብትሉኝ አይደለሁም፣ አይደለሁም። ቅርብ በሆነ ሰው እርግጠኛ ነሽ? አይደለሁም። በእናት በአባትሽ አይደለሁም። በእህቶችሽ አይደለሁም። በልጅሽ አይደለሁም። እኔ እርግጠኛ በሆነው በሰማይ አምላክ እግዚአብሔር፣ ከሁሉ ሰው ቅርብ በሆነው፣ ከስትንፋስ አብልጦ ቅርብ በሆነው፣ ከወዳጅ አብልጦ በሚጠጋጋኝ አምላኬ ግን እርግጠኛ ሆናለሁ። ስንት 100 positive ብቻውን አይደለም፣ 100 positive እርግጠኛ ነው። በማንም ግን እርግጠኛ አይደለም። አንድ እናት እኮ በልጇ እርግጠኛ ልትሆን ይገባል። አንድ እናት እኮ በሆነ ነገር እርግጠኛ no, no, no፣ በማንም እርግጠኛ አይደለም። ስለ ልጄ እንኳን እርግጠኛ የምሆነው በክርስቶስ ኢየሱስ በኩል ነው። ማንንም አለ በክርስቶስ ኢየሱስ ነው የማውቀው አለ። ከዛ ውጭ አላውቅም። ሐዋርያ ጳውሎስ ምንም አላውቅም። ልጄን እንኳን የማውቃት በክርስቶስ ኢየሱስ። እኔ ስለወለድኳት አይደለም የማውቃት፣ ልጄን የማውቃት። ልጄ ልጄ የምላችሁ ቅርባችን ልጆቻችን ስለሆኑ ነው አይደለ? ፌብዬ፣ ቅርብ የምትይው ማለት ነው። ነገርሽን ሁሉ ቅርብ እንደዚህ የምትይው ልጅ፣ ቅርባችን ልጅ ወይ ደግሞ ትዳር ነው። እነሱን እናውቃለን የሚባል አንቺ ራስሽ ወልደሽ ያሳደግሻትን ልጅ በክርስቶስ ኢየሱስ በኩል ካላወቅሻት የሆነ ቀን ትስቻታለሽ። የሆነ ቀን የኔ ልጅ፣ የኔ ልጅ፣ የኔ ልጅ እንላለን። በክርስቶስ ኢየሱስ አውቃታለሁ። ነገ እኮ ስንሄድ እኔና እሷ እህትና እህት፣ እግዚአብሔር አባት ነው። እኔና እሷ ልጅና እናት አይደለንም። ላይ እኮ እኔና እሷ እህትና ማች ነው። ፌቡዬ፣ አንቺና ቤቢ እኮ እህትና ማች ናችሁ። ላይ ስትሄዱ እግዚአብሔር አባት። አንቺና ባልሽ ወንድምና እህት ናችሁ ስትሄዱ እግዚአብሔር አባት። ስለዚህ በክርስቶስ ሁሉን እናውቃለን። ክብር ለኢየሱስ ይሁን። ዛሬ የመጣው መንፈስ ሌላ ነው። እሺ እንሄዳለን፣ እንቀጥላለን። ግን ዛሬ እንደሌላ ሰው ነው ፌቡዬ ራሱ የምትሆነው። ይህ በቃ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ክብር ይሁንለት። ፌቡዬ እወድሻለሁ። ታውቂያለሽ እንደምወድሽ። ሰላም ማለት ትችያለሽ ታች ያሉትን።
እሺ፣ thank you so much። እንግዲህ ሁላችሁንም ሰላም ማለት ፈልጋለሁ። I don't know፣ እኔ እንደሚሰማኝ የእግዚአብሔር ሕልውና እየተሰማ ያለ ሰው ካለ comment ላይ confirm ብታደርጉ ደስ ይለናል። ሁላችንም የተለያየ ቦታ ላይ ነው ያለነው፣ የተለያየ ሁኔታ ውስጥ ነን ያለነው። ግን ያንን አንዱን መንፈስ እየተካፈልን እኔ አሁን ከዚህ በላይ ብዙ ባላወራም ደስ ይለኛል። በቃ በጸሎቱ ብንቀጥል፣ ብንጸልይ፣ በዚሁ ብንጨርስ ነው እንጂ ደስ የሚለኝ ብዙ ለማውራት ራሱ እንኳን አቅም የለኝም እና ስለዚህ ስለከበረው መንፈስ የእግዚአብሔር ስም የተባረከ። በጣም ደስ የሚል መንፈስ feel እያደረግኩኝ ነው ያለሁት እና ሁላችሁም በዚህ መንፈስ ውስጥ conscious ሆናችሁ አንተላለፍ። በቃ እዚህ ጋር ማንም የሚወራ ታሪክ የለውም። እኔ ምንም የምለውም ነገር የለኝም። ከተጸለየው ጸሎትና ከደረሰልን ምህረት ውጭ ሌላ ወሬ የለንም። በዚህ ምህረት ውስጥ፣ በዚህ presence ውስጥ ግን በቃ ተጠምቀን እንዳለችው ያንን ሸተን፣ ስንሸት ደግሞ እኛ አይደለን የምናወራው፣ ሁሉም ያወራለታል። ምንድን ነው የተቀባሽው? እንዴት ነበርሽ? የት ነው ያልሽው? ይባልልናል። እኛ እናወራለትም። እንደዚህ የሚወራለት የሚሸት የህይወት ሽታ የሆንበትን ያንን ህይወት የምንኖርበት በኢየሱስ ስም ያ መንፈስ አሁን ያገኘናል። ሁላችሁም በዚህ consciousness ውስጥ ሁኑ። እኔ አሁን ለመናገር አይደለም፣ ይህንን መንፈስ ለመካፈል ነው በዚህ ያለሁት። በዚህ መንፈስ ውስጥ እኔ ራሱ ለመጠመቅ ነው በዚህ ውስጥ ያለሁት እና ሁላችንም ይህንን መንፈስ ለመካፈል፣ የሆነ ወሬ ንግግር አይ ልንባባል አይደለም ያለ ነው። ያንን መንፈስ እኔም ኩኪሻም እዚሁ ቁጭ ብለን አብረን ነው የምንካፈለው እና ለዚህ ነገር ready እንድትሆኑ በቃ ሁላችንም wow wow እያልን ብዙ ዓመት ቆይተናል። የሆነ ሰውን ስንሰማ wow፣ የሆናችን እንመጣለን፣ wow፣ የሆነ ቦታ ሄጄ አወራለሁ፣ wow wow ልንባባል አይደለም። በቃ አሁን እኛ ውስጥ የሚቀር ያ መንፈሱ ከዚህ በኋላ ደግሞ የቀረውን መንገዳችንን የሚያስቀጥልን፣ በድካማችን የሚያበረታንን ያንን መንፈስ ለመካፈል conscious እንድትሆኑ encourage ላረጋችሁ ፈልጋለሁ እና በንግግራችን ውስጥ የምናወራው ነገር ካለ እዛ ውስጥ ኢየሱስን ፈልጉ። እዛ ውስጥ የመንፈስ ቅዱስን አጽናኝነት፣ አበርቺነት፣ ቻይነት በንግግራችን ውስጥ ሁሉ ኢየሱስ እዚህ ጋር የቱ ጋር ነው ያለው? ከዚህ ውስጥ ኢየሱስን እንዴት ፈልፍዬ ላውጣው ብላችሁ ኢየሱስን ፈልጉት ወሬያችን ውስጥ። ዛሬ ያ መንፈስ ነው በቃ እንዲያገኘን የምንፈልገው። በነገራችን በወሬያችንም ውስጥ ያንን መንፈስ ተካፍለን በዛ መንፈስ ነደን በቃ ኩኪሻ ቅድም ለእኔ የጸለየችው ጸሎት አለ፣ እዚህ ላላችሁት ሁሉ ያ እንዲሆንላችሁ በቃ shift የምናደርግበት፣ የምንቀየርበት፣ እንደ ትላንትናው ማናወራበት፣ እንደ ትላንትናው ማንመላለስበት፣ እንደ ትላንትናው ማናስብበት፣ ትላንትና በምንታወቅበት የማንታወቅበት፣ በቃ ሌሎች ሰዎች የምንሆንበት ያንን መንፈስ ለመካፈል እኔ ለዛ ነው ያለሁት። እዚህ ጋር ምን የሚባል ምን የሚጸለይ ለእኔ ነው ለእኔ ነው ያ ጸሎት፣ ለእኔ ነው፣ ለከሌ አይደለም። ሳወራ ለከሌ አይደለም። በየቀኑ የእግዚአብሔር ምሕረትን ሳወራ ለፌቨን ነው የማስታውሳት። የተደረገላትን ምሕረት፣ የተሰጣት ህይወት፣ እንዴት እድሜ እንደተቀጠለላት፣ እንዴት እንደማራት፣ እንዴት ሚስጥረኛ እንደሆናት፣ እንዴት ገበናዋን ሸፍኖ ክብሯን አደባባይ እንዳወጣላት ለፌቨን ነው የምነግራት፣ ለእናንተ አይደለም። ሁልጊዜ ሳወራው ህይወቴን የማይሰለችኝ ለእኔ ያደረገልኝን መርሳት ስለማልፈልግ ነው። እናንተ ከዛ ውስጥ የምትጠቀሙት ነገር ይሆናል። እኔ ግን በየቀኑ ለፌቨን ከየት ጋር እንዳነሳሽ አስቢ እላታለሁ። ዛሬም ቁጭ ብዬ ሳወራ ለእናንተ ሳይሆን ለፌቨን ነው የምነግራት። አስችሎሻል እግዚአብሔር፣ ትችላላችሁ ስላችሁ አንቺን ያስቻለሽ እሱ ነው እያልኳት ነው። ያስቻለሽን አትርሺ። ማንም መናገር ስለቻላለን ብዙ መናገር የሚችሉ ሰዎች አሉ። ማናችንም የሆነ ነገር ስላለን አይደለም። በቃ የወደድነው እሱ ነው ያስወደደን። ከወደዳችሁ የወደድነው እሱ ነው ያስወደደን እንጂ የሚወደድ ነገር የለኝም። ቤተሰቤ የማያምነኝ፣ ቤተሰቤ ስለ እኔ ሲወራ አንገቱን የሚደፋብኝ ሰው ነው። ዛሬ እንወድሻለን ስትሉ እሱ የወደደኝ፣ እኔ የወደድኩት እሱ እንዳስወደደኝ እንጂ ምንም ታሪክ እንዳለኝ አላውቀውም። በዛ humbleness ነው ያለሁት። በዛ በጣም በዛ ትህትና ውስጥ ነው ያለሁት። ሁል ጊዜ ሰው እንደሚወደኝ ሲነግረኝ የምደነግጥ ሰው ነኝ። የሆነ deserve እንደማድረግ የሚሰማኝ፣ የሆነ ህይወት እንዳለኝ፣ የህይወት quality፣ የሆነ ጠንካራ ጀግና ምናምን አይገልጸኝም፣ አይደለሁም። እኔን ጀግና ያስባለኝ እሱ ነው። እኔን ብርቱ ያስባለኝ እሱ ነው። እኔ በራሴ ብርቱ አልነበርኩም። ራሴን ማጥፋት ነበረብኝ፣ መሞት ነበረብኝ፣ የሆነ ጎዳና ላይ መውጣት ነበረብኝ። ቁጭ ካልኩኝ የምትሰሙትና የምታዩት የእግዚአብሔርን አብሮነት ነው። በጣም ምንም ምንም የለም። በጣም ደካማ፣ በጣም weak፣ በጣም ብዙ weakness ያለብኝ ሰው ነው። ግን በዚህ ሁሉ ውስጥ ከደመኩኝ፣ ከወደዳችሁኝ፣ ከሰማችሁኝ ምህረት አድርጎልኝ አቁሞኝ ነው፣ ሸፍኖልኝ ነው፣ ከልሎኝ ነው። ብርቱ ሆኜ አይደለም። እዚህ ውስጥ ኢየሱስ ሁላችንንም ይህ ምህረት ነው ያገኘን። እኔን ያገኘኝ ምህረት አግኝቷችኋል። ለዚህ ምህረት ራሳችንን አሳልፈን እንስጥ። በቃ ሲምረኝ ለዚህ ለማረኝ ጌታ ምን ልሁንለታል? ለዚህ ለወደደኝ ጌታ ምን ላድርግለት? በምን ልክፈለው ብዬ ሳስብ ባገኘሁት ቦታ ባወራለት፣ ስረዳኝ ብዬ አነሳኝ፣ ወድቄ ነበር፣ ተሳስቼ ነበር፣ አበላሽቼ ነበር እያልኩ ላወራለት በየቦታው ለተደረገልኝ ነገር የምሰጠው ምላሽ እንጂ deserve የማደርገው የሆነ ንግግር አይደለም፣ አይደለም። እና ይሄን መንፈስ እባካችሁ በቃ እዚህ መንፈስ ውስጥ ሁኑ። እኛ ማንም አይደለንም፣ ምንም ታሪክ የለንም፣ የምናወራው ነገር የለንም። ከተወራብን ብዙ የሚወራብን ነበረ። ከሚወራብን ይልቅ የሚወራልንን ነገር ሰጠ። የምትገረሙበትን ነገር አወጣልን እንጂ የምታፍሩብኝ ብዙ ነገር አለኝ። ስለ እኔ ብትሰሙ የምትሸማቀቁበት ብዙ ነገር አለኝ። ያንን ሸፍኖ ክብሬን ያወጣ እግዚአብሔር። በቃ ለእናንተም ህይወት ይሄን የሚያደርገው እሱ ነው። በእናንተም ህይወት ውስጥ ይሄ ነው የሚሆነው። እዚህ ጋር ያላችሁ እህቶቼ እንዳንቺ ጠንካራ፣ እንዳንቺ ጎበዝ፣ no, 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 I'm not። እኔ ጠንካራ አይደለሁም። ብርቱ በእኔ ውስጥ ነው። ጠንካራው በእኔ ውስጥ አለ። ብርቱ ሆኖ እኔን ያበረታኝ እኔ ውስጥ አለ። እኔ ብርቱ አይደለሁም። እኔ ጠንካራ አይደለሁም። እንደናንተ ተስፋ የምቆርጥ፣ እንደናንተ ማለቅስ፣ እንደናንተ የሚከፋኝ፣ እንደናንተ እናንተ ይሄን እንዴት አደርጋለሁ የምትሉትን ነገር ማድረግ ሰው ነው። ምንም የተለየ ህይወት ኖሮኝ አይደለም። ግን በቃ ምህረት አደረገኝ። ለዚህ ምህረት ደግሞ ምን ምላሽ ልስጥ? ህይወቴን ነው መስጠት የምችለው። ምንም የለኝም። ያንን ህይወቴን ሰጠሁት። ለተሰጣችሁ ህይወት፣ ለተከፈለላችሁ ዋጋ፣ ለተቀበላችሁት ምህረት ምላሽ መስጠት ነው። አገልግሎትም በሉት ንግግራችንም በሉት የትኛውም ያንን ፍቅር ምላሽ ለመስጠት እንጂ ምንም ከኛ ዘንድ የሆነ የተቀመረና የሆነ የተዘጋጀንበት ነገር አይደለም። አውሪ ብትለኝ ከዛ ውጭ ማውራት አልችልም። ከዛ ውጭ መናገር አልችልም። ይሄን ነው ማውራት የምችለው። ረጅም ሰዓት እዚህ ጋር ልናገር ብችል እንዲህ አድርጎልኝ እንዲህ ውስጥ ገብቼ እንዲወጣሁ ልላችሁ እችላለሁ እንጂ ምንም የምላችሁ ነገር የለም። እና የሁላችንም ታሪክ ነው። የእግዚአብሔር መንፈስ በጣም በዚህ ዛሬ በቃ shift ሊያደርገን እንደገና ደግሞ እችላለሁ ስንል በቃ ፌቨን የቻለችው እሱ ከእሷ ጋር ሆኖ ነው፣ ከእኔ ጋር ስላለ እችላለሁ እንድትሉ እንጂ ፌቨን ጠንካራ ስለሆነች ፈተና ምናምን ምንም የምትችለው ነገር የለም። ፌቨን በእሷ ውስጥ የቻለ አለ። እሱ ላይ ነው መደገፍ፣ እሱ ላይ ነው መታመን፣ ለእሱ ራስን አሳልፎ መስጠት። ስለዚህ እንውደደው። ትላንትና አንድ ሰው አንድ ነገር share አደረገኝ እና ስለ ዮሐንስና ስለ ጴጥሮስ ያወራ ነበር። እና ዮሐንስ ኢየሱስ የሚወደው ነበር፣ መጽሐፍ ቅዱስ እንደሚናገር ወደ ደረቱ የሚጠጋ ነው። ጴጥሮስ ደግሞ ኢየሱስን የሚወድ ነበር። ኢየሱስን ይወደው ነበር ጴጥሮስ። እና ኢየሱስ ይወደዋል እኮ ዮሐንስን፣ ወደ ደረቱ ይጠጋል። ግን በመጨረሻ ለዮሐንስ responsibility አልሰጠውም።
ኢየሱስ ለሚወደው ሳይሆን ኢየሱስን ለሚወዱ responsibility ይሰጣቸዋል። ኢየሱስን ስለወደደው ዮሐንስ ቢወደድም አልተሰጠውም። ከወደድነው ለምንወደው ለእሱ እንደምንኖርለት ያውቃል። ለምንወደው ለእሱ እንደምንታዘዝለት ያውቃል። ህይወታችንን ዋጋ እንኳን ለምንወደው ለአምላካችን ለሆነ ለምንወደው ሰው ብዙ ዋጋ እንከፍላለን። ለሆነ ለምንወደው ሰው የሚጠላውን ነገር እንተዋለን። ለሆነ ለምንወደው ሰው የሆነ ቦታ እንቀርለታለን። ስለዚህ ለምንወደው ለሱ ያንን ህይወት ከኖርንለት ማገልገል እችላለሁ ወይ፣ መኖር እችላለሁ ወይ፣ ራእዬን መኖር እችላለሁ። ይሄ question አይደለም። በቃ አንዲት ላም ሳር የምትበላው የምሰጠው ወተት ይኖር ይሆን ብላ አይደለም። ትበላዋለች ሳሩን፣ እሱ ምግቧ ነው፣ እሱ ህይወቷ ነው። ስትበላው ግን default ወተቷን መስጠት ትጀምራለች። በቃ እሷ ለመኖር በምታደርገው፣ ለመኖር ቃሉን ስንበላ፣ ለመኖር ስንጸልይ፣ ለመኖር ህብረት ስናደርግ፣ ለመኖር ከእሱ ጋር ስንዋደድ ከህይወታችን የሚወጣው ነገር ሰዎችን መጥቀም ይጀምራል። ከህይወታችን የሚወጣው ነገር ሰዎችን ማረስረስ ይጀምራል። የሰዎችን ረሃብ ማጥገብ ይጀምራል። የሰዎችን ጥማት ማርካት ይጀምራል። ሰዎች ሳያውቁት እኛ እንደ ቀልድ የተናገርነው ነገር እንኳን መልስ ይሆንላቸዋል። በጨዋታችን መካከል እንኳን ኢየሱስን ያዩታል። እንኳን ቁም ነገር ብለን አውርተን ይቅር ነው። ይህን ፍቅር አሁን እሱ እንደወደደን ደግሞ እኛ ደግሞ እሱን መውደድ፣ ከእሱ ጋር መጣበቅ፣ ይሄ ከሆነልን የማንችለው ነገር የለም። እና ቶሎ ቶሎ አውርቼ በቃ ጸሎቱ ቢቀጥል ደስ ይለኛል። ኩኪዬ በጣም ሁሉም እዚህ መንፈስ ውስጥ እንዲገባ ፈልጋለሁ። በቃ ኢየሱስ ጌታ ነው።
አሜን፣ አሜን፣ አሜን። መንፈስን መከተል ይባላል ይሄ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን።
አሜን።
ለረዳን፣ ላገዘን፣ እዚህ ላደረሰን የጌታ ክብር ይሁን።
ሃሌሉያ።
አንተን ብቻ ብለን መተናል ኢየሱስ፣ አንተን ብቻ ብለን ይኸው አለን። አንተ ትናገራለህ ብለን በነገስታት ፊት ሲቀርቡና ሐዋርያው ጳውሎስ ምን እንደምትናገሩ አትጨነቁ አላቸው። እግዚአብሔር መንፈስ ቅዱስ ግን በነዛ ሰዎች ፊት ያናግራቸው ነበር። እግዚአብሔር ሆይ ምን እንደምንናገር አንተ ስጠን፣ አንተ እያስታወስክ አናግረን፣ አንተ ለሰዎች የሚጠቅመውን ብቻ አናግረን። አንደበታችንን ተጠቀም። የሰው መንፈስ የታሰረ ይሁን፣ የዲያብሎስ መንፈስ የታሰረ ይሁን፣ የክፉ መንፈስ የታሰረ ይሁን። እግዚአብሔር ሆይ ያንተ መንፈስ ብቻ በዚህ platform ላይ፣ በህዝብ ላይ፣ በትውልድ ላይ፣ በእኛ ላይ ይንቀሳቀስ፣ ይርዳን፣ ያግዘን። ባሪያዎችህ አንተ እንደምትወድ፣ አንተ እንደምትፈልግ ሊነገርልህ የምትፈልገውን እንድንናገር እርዳን። ሊወራ የምትፈልገውን እንድናወራ እርዳን። አንደበታችንን ተቆጣጠር፣ አእምሯችንን ተቆጣጠር፣ ልባችንን ተቆጣጠር። ንግግራችን በጨው እንደተቀመመ በጸጋ እንዲሆን እርዳን። እግዚአብሔር ሆይ ጨው ናችሁ ብለህናል፣ ብርሃን ናችሁ ብለህናል። እግዚአብሔር ሆይ መጣፈጥ የሚገባው ቦታ ገብተን እንድናጣፍጥ፣ እግዚአብሔር ሆይ ብርሃን የሚገባው ቦታ ላይ ሆነን ብርሃን እንድንሆን እግዚአብሔር መንፈስ ቅዱስ አንተ እርዳን፣ አግዘን። እታች ያሉትንም እነ ሐዋርያው ጳውሎስ ሲናገሩ የልድያን ልብ ከፍተህ እንዳስረዳሃት ልባቸውን ክፈትላቸው። ዛሬ turning point ይሁንላቸው። ይሄን ቀን አረሳውም የሚሉበት መታሰቢያ የሚያደርጉበት ቀን ይሁንላቸው። እግዚአብሔር ሆይ አንተ ተናገራቸው፣ በአንደበታችን ተናገራቸው። ጌታ ሆይ ልትናገር በወደድከው መልኩ ተናገራቸው። ዛሬ የመጨረሻ የሚሆንላቸው ነገር መጨረሻ ይሁንላቸው። የመጀመሪያ ደግሞ የሚጀምሩት ነገር የሚጀምሩበት ቀን ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ያለውን ጊዜ፣ ሰዓት፣ micro second እንድትቆጣጠረው ፍቃዳችንን ላንተ አሳልፈን ሰጠን። እኛ ልንናገር ልንመሰክር ቁጭ ብለናል። አንተ ግን የወደድከውን አድርግ። ይኸው ፍቃዳችንን ሰጠን። ይኸው ልጅህ ፍቃዴን ሰጥቼሃለሁ ብሎ እኛን ሁሉ እንዳጨደ ይኸው ፍቃዳችንን ሰጠን። አንተ የወደድከውን አድርግበት። የ last week ም የወደድከውን እንዳደረግ ዛሬም የወደድከውን አድርግ። አንተ የሚመችህ ቦታ የወደድከውን ማድረግ ታውቅበታለህ። አንተ የሚመችህ ልብ ላይ የወደድከውን ማድረግ ታውቅበታለህ። አንተ ሰው የማይቆጣጠርህ ከሆነ አንተ ትቆጣጠረዋለህ ቦታውን። ሰው ፕሮግራም የማያደርግብህ ከሆነ አንተ ሁኔታውን ትቆጣጠረዋለህ። ያለንበትን ነገር ትቆጣጠረ። ይኸውና እግዚአብሔር ሆይ ይሄንን ሰዓት ለአንተ አሳልፈን ሰጠን። ቲክቶኩን ለአንተ አሳልፈን ሰጠን። ትውልዱን ለአንተ አሳልፈን ሰጠን። አእምሯችንን ለአንተ አሳልፈን ሰጠን። ልባችንን ለአንተ አሳልፈን ሰጠን። ሁለንተናችንን ለአንተ አሳልፈን ሰጠን። እውቀት፣ ፍቃድ፣ ስሜታችንን ለአንተ አሳልፈን ሰጠን። አንተ እንደወደድክ ተጠቀምበት። በክርስቶስ ኢየሱስ ስም ተስማምተን ጸለይን። አሜን።
ክብር ይሁንለት። ተባረኪ ፌቡዬ። ያለውን መንፈስ sense በማድረግ እሱ ይቀጥል እንጂ አያችሁ፣ እንዲህ አይነት ሰዎች ናቸው ቀጥለው የሚያስቀጥሉን። ይሄ መንፈስ አለ። በቃ ይሄ መንፈስ እኔ አሁን በፕሮግራም መቀየር አልፈልግም ማለት አሁንም ጌታ የሚያደርገው ፕሮግራሙን ነው። አያችሁ፣ ለእኔ አሁን ለጀመርኩት ነገር መፈታት ነው የሚሆነው። ለምን? በመንፈስ አንድ መሆኑ ማለት በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል እግዚአብሔር ቃል ሲናገር። ስለዚህ መንፈስን አንድነት ጠብቃ ዛሬ እኔ እግዚአብሔር እንደወደደ ያድርግ አለች። በቃ ይሄ ነው መንፈስን መጠባበቅ ማለት። ሰው በመንፈስ አንድ ከሆነ እግዚአብሔር የማይሰራው ስራ የለም። By the way አሁን ፌፉዬ እናገራለሁ ብላ ያላሰበችው እንደምትናገር አውቃለሁ። ዛሬ እግዚአብሔር በአንደበቷ እንደሚናገር እንደሚጠቀም እንደ እስከ ዛሬው አይደለም። ዛሬ ሌላ ምዕራፍ እንደሚጀምር አውቃለሁ። በፌቪዬ ራሷ እኔ ነኝ እስከምትል ድረስ እኔ ነኝ።
አሜን። አሜን። በኢየሱስ ስም አሜን፣ አሜን።
በጣም ብዙዎች ይፈወሳሉ። በጣም ብዙዎች ነፃ ይወጣሉ።
አሜን።
በምትናገሪው ንግግር ውስጥ አስታውስ፣ ራሱ መንፈስ ቅዱስ እያስታወሰሽ የምታደርጊያቸው ነገሮች አሉ፣ የምትያቸው ነገሮች አሉ። በጣም ብዙዎች ይፈወሳሉ። በጣም ብዙዎች ነፃ ይወጣሉ። በጣም ብዙ ነፍሳቸው የታሰሩ ሰዎች፣ እግዚአብሔራዊ ያልሆነ ትስስር ውስጥ ያሉ ሰዎች፣ እግዚአብሔራዊ ያልሆነ የህይወት ኑሮ ዘይቤ ውስጥ ያሉ ሰዎች እስራታቸው ይበጣጠሳል። ዛሬ እግዚአብሔር experience የምታደርጊውን አገልግሎት ዛሬ የሚጀምረው አለ። ዛሬ የሚጀምረው አገልግሎት አለ። በቃ አለ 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 አለ። ትውልድ አይበላም ብሏል እግዚአብሔር። Shift አድርጌያለሁኝ spirit ኤን ብሎኛል። መንፈስ ቅዱስ ራሱን የሚጠብቁና አንተ ብቻ አገልግል፣ አንተ ብቻ ተናገር ለሚሉ ሰዎች አንደበታቸውን፣ አይናቸውን፣ ጆሯቸውን፣ ሁሉ ነገራቸውን እጠቀመዋለሁ ብሎኛል ጌታ መንፈስ ቅዱስ። ብቻ ፍቃዳችሁን አሳልፋችሁ ስጡኝ።
አሜን።
ብቻ ፍቃዳችሁን አሳልፋችሁ ስጡኝ። ክብር ለመንፈስ ቅዱስ ይሁን ለአገልጋዩ። እኔም አይደለሁም አገልጋዩ፣ ፌቭዬም አይደለችም አገልጋዩ። አንድ አለ ቸር መንፈስ። እሱ ነው የሚያስተምረን፣ እሱ ነው የሚነግረን፣ እሱ ነው ነፃ የሚያወጣን። ያስተምራቸው ዘንድ ቸር መንፈስን ሰጣቸው ነው ተብሎ የተጻፈው። ስለዚህ ቸር መንፈስ ተሰጥቶናል። ያ ቸር መንፈስ ፌቭዬ እንደፈለገ ያደርገናል። መጸለይ ብትፈልጊ ጸልይ። ለመሰለሽ አሁን የምንመቸው ለመንፈስ ቅዱስ ነው። አሁን እዚህ ጋር ያለሽ እዚህ ፕሮግራም ፕሮግራም አይደለም፣ በቃ ይሄ የመንፈስ ቅዱስ አካሄድ። ብትጸልይ ካለሽ ጸልይ፣ አቁሚ ካለሽ አቁሚ። በቃ ለመንፈስ ቅዱስ ብቻ። ክብር ለእግዚአብሔር ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን፣ አሜን። መንፈስ ቅዱስ።
አንተ ጨዋ፣ አንተ ጨዋ፣ አንተ ደግ፣ በጠራንህ ቁጥር የምትመጣ፣ በተሰበሰብን ቁጥር የምትገኝ፣ እንደ ቃልህ ሁለትም ሶስትም ሆናችሁ በምትሰበሰቡበት እኔ እገኛለሁ ያልክ፣ ቲክቶክ ነው አትል፣ እንደ ሰው አትጸየፍ። አይ እኔ ቲክቶክ አልገባም አትል። ውይ በጠራንህ ቦታ የኔ ጌታ ትመጣለህ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እንባርክ። ሰው እንኳን ፌቪዬ ደህና ሰው ነኝ ብሎ ቲክቶክ አይጠቀምም። አይገርም? ደህናማ እኔ ቲክቶክ እዛ መንደር ይልሻል። የእኔ ጌታ ግን ልጆቹ በተገኙበት የሚገኝ አምላክ ነው ያለው። ፌቪዬ ሰው የሚጸየፈው ቦታ ራሱ ተከትሎን ያገለግለናል። ተከትሎ አብሮ ሆኖ ከኛ ጋር ያገለግለናል። የትም ብንገባ ያገለግላል ከኛ ጋር ሆኖ። አይገርምም? ለዚህ እኮ ነው ታውቃላችሁ፣ የዳኑ ሰዎች እንደገና back አርገው እንደገና የማይሆን ቦታ ተገኝተው የሆነ ጫት ቤት የሆነ መጠጥ ቤት ተገኝተው አይታችኋቸዋል። እነሱ እየጠጡ የሚጠጣውን ሰው ይመክራሉ። እነሱ እየቃሙ የሚቅመውን ሰው ይመክራሉ። የገባው ዝም የሚል አይደለም። የገባው ቦታ የሚገድበው አይደለም። የገባው ቦታ የሚንቅ አምላክ አይደለም። አይገርምም? አይገርማችሁ? እንኳን አይደለም ቲክቶክ ላይ ቲክቶክን የሚጸየፍ ስንት አለ። ቲክቶከሮች የሚለን ስንት አለ። We're not TikToker። እኛ ቲክቶከሮች አይደለም። ብንሆንም ደግሞ የያዝነው ዓላማ አለ። ትውልዱ ቲክቶክ ላይ ካለ ቲክቶክ ላይ ነው የምቀመጠው። ትውልዱ ጉድጓድ ውስጥ ከገባ ጉድጓድ ውስጥ እገባለሁ። ትውልዱ የሆነ ቦታ ካለ እዛ ውስጥ እገባለሁ። ታዲያ ምን እሰራለሁ? የሆነ የሆነ ቦታማ ከፍ ከፍ ያለ ቦታ መርጬማ ምን እሰራለሁ? ምን እሰራለሁ እዛ እኔ? ትውልዱ ስልኩ ላይ ካለ ስልኩ ውስጥ እገባለሁ። ትውልዱ ኪሱ ውስጥ ካለ ኪሱ ውስጥ እንደምንም ብዬ እገባለሁ ቀዳዳ ፈልጌ።
የሆነ ነገር ውስጥ ካለ፣ የሆነ ነገር ውስጥ ካለ እገባለሁ። የሆነ ዛፍ ስር ከተጠለ ዛፍ ስር እገባለሁ። ወንዝ ውስጥ ከሆነ ወንዝ ውስጥ እገባለሁ። መግባት ያለበት ቦታ እየሄደ ጌታ ኢየሱስ ክርስቶስ አንዴ በውሃ ላይ እየተራመደ፣ አንዴ በጫካ በጫካ ሲሄድ፣ አንዴ በሰማሪያ ማለፍ ግድ ሲለው፣ አንዴ ምን ያልገባበት አለ እንዴ? አንዴ አንበሳ ጉድጓድ ውስጥ ሲገባ፣ አንዴ ምንድን ነው አንዴ እሳት ውስጥ ሲገባ ከነሲድራቅ ጋር፣ አንዴ ምን ያልገባበት አለ? እኛ ይኸውላችሁ imitate የምናደርገው ክርስቶስ ኢየሱስን ነው። የገባበት እንገባለን። የገባበት ገብተን እናስመልጣለን፣ እናስመልጣለን። Night club ከሆነ night club ገብተን ይዘን እንወጣለን፣ ይዘን እንወጣለን። ነፍሳትን እንናጠቃለን። ሰው አንንቅም። ይሄ ጠጪ አንልም፣ ይሄ አጫሽ አንልም፣ ይሄ ቃሚ አንልም፣ ይሄ ትላንትና ሲያገለግል የነበረ back አድርገው አንልም። Who are we to judge after all? ማነን እኛ judge ልናደርግ? የተነሳንበትን እናስታውሳለን። የተነሳንበትን እናውቃለን። የተነሳንበትን እና እኔ ለዚህ ነው የመጀመሪያ መዝሙር አረሳውም እንደመረጥከኝ፣ አረሳውም እንደጠራኸኝ፣ አረሳውም እንዳጸደቅከኝ፣ አረሳውም እንዳከበርከኝ ያልኩት እንዳረሳ ነው። አረሳም ደግሞ እግዚአብሔር ይረዳኛል፣ አረሳም። ስለዚህ የምንጸየፈው ቦታ የለንም። የገባበት ገብተን እናገለግላለን፣ እናገለግላለን፣ በቃ እናገለግላለን። የፈለገ የፈለገውን የማለት መብት አለ። ሌላም platform ከመጣ እንዋጀዋለን አይደለ እንዴ? ቸዋለን። ኢንስታግራም ብትሉ፣ ቲክቶክ ብትሉ ምናምን ጥሩት፣ እንዋጀ። Demon እኮ በገባበት እየገባ እኮ፣ የሰው ልጅ በገባበት እየገባ መዓት system ውስጥ እየከተተ እኮ ነው። ታውቃላችሁ? ይህን ቲክቶክ ለ system ይጠቀምበታል። ኢንስታግራም ለ system ይጠቀምበታል። ፌስቡክ ለ system ይጠቀምበታል። ምናምን ግራም ምናምን ግራም፣ ቴሌግራም፣ ኢኒግራም ግራም ግራም ይጠቀምበታል። ስልኮችን ይጠቀማል። ቲቪዎችን ይጠቀማል። ቻናሎችን ይጠቀማል። ሰዎችን ይጠቀማል። ሴቶችን፣ ወንዶችን፣ ህፃናትን ይጠቀማል። System ን ይጠቀማል። ATM እየተጠቀመ ያለ እንትን ማንቀላፋው እኮ በአንቺ በኩል ነው። የኔ አባት ማያተኛው ማያንቀላፋው እኮ በአንተ በኩል ነው። ተነሳ፣ ስራ፣ ተነሺ፣ ስሪ። ኃይልን በሚሰጥሽ በክርስቶስ ሁሉን ማድረግ ትችላለሽ፣ ትችላለህ። ተነስ፣ ዛሬ ተነስ፣ ዛሬ ተነስ፣ አራግፈህ ተነስ፣ ተነስ። እግዚአብሔር መዝገብን ያገላብጣል። የፈለገ በር ላይ ብትቀመጥ፣ የፈለገ ማቅ ብትነሰንስ፣ የፈለገ ነገር ብትሆን እንደ መርዶክዮስ ለማይረባው አልሰግድም ካልክ መዝገብ ይገላበጥልሃል። መዝገብ ይገላበጥልሃል። ክርስቲያን ሆነ ከሙስና ተቆጠብ። ክርስቲያን ሆነ ከውሸት ተቆጠብ። ክርስቲያን ሆነ ከሆነ ነገር ተቆጠብ። በጽድቅ በቅድስና ስራ፣ ውጣ ግባ እንጂ እግዚአብሔር አልሰግድም አለ ለሃማ። መስቀያ እያዘጋጀ ነው፣ አልሰግድም። የሆነ ነገር እያዘጋጀ ነው፣ አልሰግድም። እንደዛ ነው፣ አልሰግድም። ትውልዴን አስመልጣለሁ። አንቺ ግቢ፣ አልገባም ካልሽ መዳን ከሌላ ይሆናል አላት። ግቢ። ለመቼ ነው ያሳደግኩሽ ታዲያ? እናት አባት ሳይኖርሽ ያሳደግኩሽ ለዚህ ጊዜ ይሆናል እኮ እዛ ጋር የተገኘሽው። እኔና አንቺ የተገኘ ነው ፌፍዬ ለዚህ ጊዜ ነው። ለዚህ ጊዜ ይሆናል እኮ አላት። ማን ያውቃል? ለዚህ ጊዜ ይሆናል እኮ እዛ ጋር የተገኘሽው አላት። በሽቶ እየታጠብሽና በቅባት እየተቀባሽ እዛ ጋር የተገኘሽው ዝም ብለሽ ቆንጂት ቆንጂት ተብለሽ ተቀምጠሽ የሆነ የንጉስ ሚስት ብቻ ለመሆን አይደለም። No፣ ለማስጣል ነው። ትውልድን ለማስጣል ነው። ምንድን ነው ሞት እንደሆነ አንድ አይነት ነው የምንሞተው፣ እንሞታለን። ምንድን ነው ሞት እንደሆነ የሆነ ክንድ መሬት ይቀበለዋል ይህን ስጋ። በተረፈ ወደምንሄደው ግን እንሄዳለን። በነጩ ዙፋን ፊት ለፊት ግን ስንጠያየቅ የምናወራው ሊኖረን ይገባል። እዛ ነጩ ዙፋን ፊት ለፊት ሄደን ጭንቅላታችን ፀጉራችንን አናክም። ምን ሰራሽ ሲባል እኔ ምንም አልሰ no, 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 no። በሳር አንሰራም ቤታችንን፣ በአገዳ አንሰራም ቤታችንን፣ በእንጨት አንሰራም ቤታችንን፣ በድንጋይ አንሰራም ቤታችንን። በከበረ ድንጋይ እንሰራለን፣ በወርቅ እንሰራለን። ሲፈተሽ በእሳቱ የሚያብለጨልጨው ጭራሽ የሚጨምረው ወርቅ ሰምፔር፣ በዛ ቤታችንን እንሰራለን። ቤት እየሰራችሁ ነው ተብለናል። ሂዱና አንብቡ። ቆሮንጦስ 3 ሂዱና አንብቡ፣ አንብቡ። እኔ ተናግሬያለሁ። እነ ጳውሎስ አካባቢ መስራት እፈልጋለሁ። በቃ መብቴ ነው፣ መብቴ ነው። የሆነ አካባቢ ላይ ቤት አልሰራም። በቃ የማይታይ አካባቢ አክሊል ማለት እሱ ነው። By the way አክሊል ማለት እዚህ ላይ የሆነ ነገር ጭነህ የምትሄደው አይደለም። መንግስተ ሰማይ ስንሄድ እንደዚህ አክሊል አይደለም፣ አይደለም። ቤት አለ፣ ምንሰራው ቤት አለ። ክብር ለመንፈስ ቅዱስ ይሁን። የምንሰራውን ቤት ጠንቅቀን እንወቅ። የት ነው የምንሰራው? እዚህ ነው የምንሰራው። ምን በማድረግ? መልካምን በማድረግ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ እንዲና እንዲያ የሚለውን ነገር በማድረግ ውስጥ፣ በትክክል በመኖር ውስጥ፣ ለቅዱሳን በመራራት ውስጥ፣ ላዘኑት አብሮ ማዘን፣ ለተደሰቱት አብሮ መደሰት፣ የእውነተኛ ደስታ መደሰት። አንዱ የሆነ ነገር ሲያደርግ እሱን ተከትሎ የሆነ ነገር ማድረግ እንዴት ልጣለው ማለት አይደለም። የሆነ ነገር ማድረግ ብቻ ይሄ የሆነ የማይረባ ቦታ መገኘት አይደለም። በጌታ ፍቅር ይዣችኋለሁ። የእግዚአብሔርን ሀሳብ አገልግሎ አይደለም ይላል ዳዊት። የእግዚአብሔርን ሀሳብ በዘመኑ አገልግሎ አንቀላ የእግዚአብሔርን ሀሳብ አገልግላችሁ እለፉ። ካለፋችሁ ዝም ብላችሁ እንደው ዝም ብሎ ተቆፍሮ አትቀበሩ። በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስም እግዚአብሔር purpose ያለባችሁን ነገር ሳትፈጽሙ ከዚህ ምድር አትሂዱ፣ አትሂዱ። ማን ነው ማይልስ ሞንሮ ነው ያልሽው? ማን ነበር ያለው? የሆነ ሰው አንቺ ነሽ ያልሽው ፌብዬ? ማይልስ ሞንሮ አይደለ? መቃብር አካባቢ። አዎ። ስለዚህ እንደው ዝም ብለን ኃይል አባክነን አንሙት። የእግዚአብሔርን ነገር አገልግለን በዘመናችን ልክ እንደ ዳዊት እከሊት በዘመኗ የእግዚአብሔርን ሀሳብ አገልግላ ከአባቶች ጋር አንቀላፋችን ነው። በክርስቶስ ኢየሱስ ስም ዝም ብለን ነግቶማ አይመሽብንም። ዝም ብለን 2016፣ 17፣ 18፣ 19፣ 20 እያለን በኢየሱስ ክርስቶስ ስምና ስልጣን ከወር ወር ነገራችን ይጨምራል። ከቀን ቀን ነገራችን ይጨምራል። ከአመት አመት ነገራችን ይጨምራል። ይጨምራል ስላችሁ መረዳታችን ይጨምራል፣ አገልግሎታችን ይጨምራል፣ ከጌታ ጋር ያለን intimacy ይጨምራል። ሁሉ ነገር ከእግዚአብሔር ሰማይን ብቻ አስቡ። ሌላው ቁሳቁስ ምናምን ይኸውላችሁ ወዶ ሳይሆን በግዱ ይጨምራል። የሰማዩ ከጨመረ ስለ ቁሳቁስ አናወራም እዚህ መተን። ቁሳቁስማ ማንም ተነስቶ ከሰራ የሚሆነው ነው። ማንም ተነስቶ ከሰራ ይሆናል። በቃ ይህንን እወቁ። ቁሳቁስ አይደለም አሁን እኛ ችግራችን። በመጀመሪያ ጽድቅና መንግስቱን ፈልጉ፣ ሌላው ምን ይላል? ይጨመርላችኋል የተባለው እንጂ ዝም ብለን እንደው ከመሬት ተነስተን ይሄ በጌታ በኢየሱስ ክርስቶስም ቅርብ ቅርብ የሚያሳይ መንፈስ የተገለበጠ ይሁን። ረጅም አብራ፣ አጭር አታብራ። ረጅም አብርተህ እይ እስኪ በኢየሱስ ክርስቶስ ስም ብዙ ታያለህ። አርቀህ ተመልከት፣ ብዙ ታያለህ። ራእይ ይሰጥሃል እግዚአብሔር። ትልልቅ ነገር ከሰጠህ እግዚአብሔር ነው። ትንንሽ ነገር ካሰብክ አንተ ነህ። ይህን እንዳትረሳ። የእግዚአብሔር ከሆነ ትልልቅ ነው። አንተ መስራት የማትችለው የሚመስል ነው። ያው ፌቪዬ ትመስክር፣ ፌቪዬ ትመስክር። በኪስሽ ነው መስርተሽ የምታውቂው የሆነ ነገር በ account ሽ ነው መስርተሽ የምታውቂው። እግዚአብሔር አለ፣ ተነሳሽ፣ አብሮሽ ቆመ። እማውቀው ይሄንን ነው። ምክንያቱም እኔ ጋር እንደዛ ስለሆነ። ስለዚህ እኛ ባለ ማንም ሰው እዚህ ውስጥ ሁላችንም leader ነን። ራስህን መምራት የምትችለው ለዛ ነው። ራስህን ከመራ you are leader። ቤተሰብህን ከመራ አንተ leader ነህ። ትዳርህን፣ ልጆችን ከመራ leader ነህ። ከዛ የሚያልፍ leader ደግሞ እግዚአብሔር በጥቂቱ የታመነ በብዙ ይሾማል። ልጆች ሰጠን እኮ ለእኔና ለፌብዬ ልጆች ሰጠን። ልጆቻችንን ጥንቅቅ አድርገን እግዚአብሔር የሰጠንን ማሳደግ ጀመር። ዝም ብለን አይደለም። እግዚአብሔር አምላክ በአንድ ያይሃል። ልጅ ስለሆኑ እንዳይመስላችሁ። ስንቱ ወልዶ ጥሏል አናውቅም እንዴ? ስንቱ ወልዶ ጥሏል። ስንቱ የቱ ጋር እንዳሉ ምንም እያሳደጉ ነው እያሳደጉ አይደለም በሚባል እውነቴን ነው የምነግራችሁ። ስለዚህ እግዚአብሔር በጥቂቱ ያያል። በተሰጣችሁ ነገር ያያል። በሰጣችሁ ነገር፣ በሰጣችሁ ትዳር ያያል። በሰጣችሁ ልጆች ያያል። በሰጣችሁ ገንዘብ ያያል። በሰጣችሁ account ያያል። በሰጣችሁ እውቀት ያያል። ያያችኋል። እየተጠቀማችሁበት ነው ወይስ አይደለም የሚለው ወደን እንዳይመስልላችሁ የልጆቻችንን ነገር የምንለጥፍላችሁ እዚህ ጋር፣ post የምናደርግላችሁ እዚህ ጋር እግዚአብሔር ረድቶን በጥበብ አሳድገን ነው። ውጤት ስለጥፍላችሁ፣ የልጄን ውጤት ስለጥፍላችሁ፣ የስምንተኛ ክፍል ውጤት as a single mom 98.31 አምጥቼ ስለጥፈው እግዚአብሔር ነው እያልኩ ነው። It's not about me, it's not about ገብርኤላ, no። እግዚአብሔር ነው አባት፣ እግዚአብሔር ነው ወዳጅ፣ እግዚአብሔር ነው አስተማሪ፣ እግዚአብሔር ነው አእምሮ የሚከፍተው፣ እግዚአብሔር ነው ሌሊት አስነስቶ የሚያስጠናው እግዚአብሔር ነው። እኛ በርትተን አይደለም። ስለዚህ የተሰጣችሁን ነገር በአግባቡ ያዙት። የተሰጣችሁን ነገር በአግባቡ ያዙት። ሁሉን ነገር በአግባቡ ያዙ። እኔ ጓደኞች ምን ይሉኛል መሰለሽ ፌብዬ፣ ስጦታ የሆነ ስጦታ ያመጡልኛል። ያን ስጦታ መጥቶ ሲያዩት ያው ነው።
የሚቀጥለው መቶ ሲያዩት ያው ነው። እንደዛ ቁልብጭ እንዳለ ውይ ስጦታ ለኮኪ ስጡ ይላል። ምክንያቱም ተጠንቅቆ የመያዝ ማንነት ነው ይሄ እግዚአብሔር ነው የሰጠኝ። ዝርክርክርክርክ አድርጌ አልይዘውም ነገርየው። ለምን ያን ስጦታ የሰጡኝ እነሱ ናቸው ብዬ አይደለም የማስበው፣ እግዚአብሔር ነው በፌቪዬ በኩል የሰጠኝ ብዬ ነው የማስበው። አንቺን ለምሳሌ እግዚአብሔር ለቤተ ክርስቲያን ስጦታ አድርጎ ነው የሰጠሽ። ስለዚህ ስለ አንቺ ግዴታዬ ነው መጸለይ፣ ግዴታዬ ነው መንከባከብ፣ ግዴታዬ ነው ስለ አንቺ ያንቺን ነገር flourish እንዲያደርግ ከጀርባ ሆኖ በጸሎት በተሰጠኝ ሁሉ ከአንቺ ጋር። ለምን ሲባል ስጦታችን ነሽ። ስጦታችንን ባለማወቃችን ነው እኛ መንግስት ቢሰጠን አናቅም፣ አገልጋይ ቢሰጠን አናቅም፣ የሆነ ጓደኛ ቢሰጠን አይገባንም፣ አብሮ ሰራተኞች ቢሰጠን አይገባንም። ብትንትንትን ናቅ እናደርገዋለን ነገሩን ሁሉ። በአንድ ስህተት በአንድ ችግር ሰው ነው corrupted body ውስጥ ያለው እንኳን አንልም እኮ። ስንት ሲጠቅመን ኖሮ ፌቪዬ አንድ ቀን የሳተ ቀን በጌታ በኢየሱስ አፈር ድሜ ነው የምናበላው። አረ የእግዚአብሔር ስጦታዎች ናቸው። እንዲህ እኮ ነው የሚለው፣ እግዚአብሔርን በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን ወደ ክርስቶስ ፍጹም ሙላት የምትሰሩት አለ በ apostle፣ prophet፣ አስተማሪዎች፣ ፓስተሮች፣ ወንጌላውያን ነው። እነኝን አለ ለቤተ ክርስቲያን ስጦታ አድርጎ ሰጥቷል። እግዚአብሔር ስጦታ አድርጎ የሰጠንን እኛ ብሽቅጥቅጣቸውን እናወጣለን። ለምን ሲባል አንድ ቀን ስለተሳሳተ። ታዲያ ስንሳሳት እኛ ነን። መልካም ሲሰራ ደግሞ እግዚአብሔር ነው። በቃ ስለዚህ በተቻለ መጠን የእግዚአብሔር ስጦታ አድርጎ የሰጠንን ሰዎች፣ ስጦታ አድርጎ የሰጠንን አምስቱን office ማክበር አለብን። ሰው ይሳሳታል። አዎ ግጥም አድርጎ ይሳሳታል። የትኛው አባቶቻችን ናቸው? እነ ዳዊት ናቸው ያልተሳሳቱት? እነ አብርሃም ናቸው ያልተሳሳቱት? እነ ሙሴ ናቸው ያልተሳሳቱት? ማን ነው ያልተሳሳተው? ንገሩኝ እስኪ ማን ነው ያልሳተው? እንዴ ስተው ነው የደረሱት እዚህ ለትምህርታችን ስተዋል። ስታችኋል ብሎ ግን እግዚአብሔር መስራቱን አላቆመም ከነሱ ጋር። ሚስት ደፍሮ ባል አስገድሎ ከሷ ወልዶ እንዴ ተአምር እኮ ነው እኮ እናንተ ፌፍዬ። አሁን አንድ አገልጋይ እንደሆነ ብትብ ማን ነው ምንድን እንዴት ነው የሚሆነው? ደፍሮ ባል አስገድሎ ምናምን ኧረ የማይሆን ነው እንዴ። ባል እየተገባለት የሆነ ቤት ውስጥ የምታገለግለውን ሴትዮ ጋር ገብቶ ልጅ ወልዶ ምናምን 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 ይህን እኮ ስንሰብከው ብቻ no no no፣ የምህረት አምላክ እንደሆነ ነው የሚያሳየን እግዚአብሔር። አዲስ ኪዳን ላይ ያለ ነው። አዎ አዲስ ኪዳን ላይ ነን ያለ ነው። የበለጠ ምህረት ያለበት ቦታ ላይ ነን ያለ ነው። ጥርስን በጥርስ ዓይንን በዓይን በሚባልበት ቦታ ላይ አይደለም ያለው። ስለዚህ ያንን ያድርጉ እናድርግ እያልን ፍቃድ እየሰጠን ግን አይደለም፣ በፍጹም አይደለም፣ በፍጹም አይደለም። እኛ መንፈስ ቅዱስ አለን፣ ውስጣችን ያደረ አለ። No የሚል፣ አታድርጉ የሚል፣ አትስሩ የሚል፣ በዚህ መንገድ ይሁ ቀይስላችኋለሁ የሚለን አለ። ስለዚህ ኃይልን በሚሰጠን በክርስቶስ ሁሉን መልካም ነገር ማድረግ እንችላለን። ስለዚህ እባካችሁ የተሰጠንን ቀንና የተሰጠንን ወር፣ ዛሬ ሰው እየሄደ እየሞተ ነው። ፌብዬ እየሄደ እየሞተ ነው። እንደዚህ መንገድ እየሄደ ማለት እየሄደ ሽርትት ሲባል ሞትት። ይሄን ቲክቶክ ዘግተህ ስትወጣ ምን እንደሚያጋጥም አታውቅም። ስለዚህ ጥንቅቅ ብለህ ኑር። ጥንቅቅ ብለህ ስትር ብለህ ኑር። ክብር ለመንፈስ ቅዱስ ይሁን። ጨረስኩ። ወደ ጥያቄና መልሳችን እንሄዳለን። መንፈስ ቅዱስ እንዳደረገ ያደረገ። ሃሌሉያ። ባለፈው ጊዜ እንግዲህ እግዚአብሔር የተመሰገነ ይሁን። ጌታ እየተናገራችሁ ስለሆነ በመንፈስ ሁኑ። አደራችሁ፣ እሺ፣ አደራችሁ በመንፈስ ሁኑ። ከመንፈስ እንዳትወጡ። በ tap tap እና በ share ብቻ ጎብዙልኝ። ሰው ጥቀሙ። ያልዳኑትን ጥሩ፣ ይዳኑ መጥተው። ነፍሳት እንጠራለን። ዛሬ ነፍሳት እንጠራለን፣ ጌታን ይቀበላሉ። አክሊሉን አብረን ነው የምንቀበለው። የቱን አክሊል? ነፍሳት የተቀበሉበትን ጌታን ማለት ነው። ምን ነው ሲባል እታች አንቺ tap tap ነው ያደረግሽው፣ አይ እያገለገልሽ አይደለም የሚል አምላክ የለም። እናንተ እዚህ ጋር ተቀምጣችኋል መስኮት ላይ እናንተ ናችሁ አገልጋይ የሚል አምላክ የለም። ክብር ለኢየሱስ ይሁንለት። ስለ ሴትነት እያወራን ነበረ ፌብዬ፣ ባለፈው ሳምንት ስለ ሴትነት እያወራን ነበረ። ሴትነትና አገልግሎት፣ ሴትነትና ሚስትነት፣ ሴትነትና single mom ነት፣ ሴትነትና single ነት ሁሉንም ስላሳለፍሽው single ነትንም ሚስትነትንም እንደገና single mom ነትንም አሳልፈሻል እና በዛ ሁሉ ውስጥ ደግሞ ታገለግዪው ነበር እግዚአብሔርን። እና ይቻላል ወይ? ይቻላል ወይ? As a single ይቻላል ወይ? As a single mom ይቻላል ወይ? እንደገና ደግሞ as a wife ይቻላል፣ እንደ ሚስት ይቻላል ወይ? እንደ ልጆች እናትስ፣ እንደ አሁን ልጅ አለ፣ እንደገና ደግሞ እርጉዝ ነሽ፣ ይቻላል ወይ? ወደፊትስ የሚቻል ይመስልሻል ወይ እያልን ነበረ። በጥቂቱ እየመለሰችልን ነበረ። ታስታውሱ ከሆነ ወደኋላ ለመመለስና ለማየት ከመጽሐፍ ቅዱስ ውስጥ የምትወዳቸውን ሴቶች እነ ሩትና አስቴርን አንስታ ነበረ። እኛ እንችላለን ካልን ዓለም ተሰብስቦ አትችሉም ብለን እንችላለን ያለችበትን ሩት no ከተልሻለሁ ከተልሻለሁ፣ አስቴርም ደግሞ እገባለሁ እገባለሁ በቃ ብላ የገባችበትን እንደዚህ እያለች ማለት ምንም ነገር እኛን ሊያስቆመን አይችልም። Only person እኛን የሚያስቆመን የእኛ ፍቃድ ነው። እኔ አልችልም ማለት ነው ትለን ነበረ። እና በዚህ ሁሉ ውስጥ እሷ አይ እችላለሁ፣ እግዚአብሔር ይህንን የሰጠኝ ጌታ ያስችለኛል ብላ በመቀጠል ውስጥና በመሄድ ውስጥ ነው እንጂ ብዙ አትችይም የሚላት እንደነበረ፣ አትችይም የሚላት situation፣ አትችይም የሚላት የሆነ የሆነ ነገር፣ አትችይም፣ እስቲ እናይሻለን፣ እስኪ ትቀጥይ እንደሆነ፣ እስቲ ይሄኛውን ስትችይዋለሽ፣ ይሄኛውን ስትችይዋለሽ አለች እኮ ዘማሪዋ። ችግሩ መጣና ጠየቀኝ። አሁንስ እንዴት ነው አለኝ። ታመልኪያለሽ? እንዴት ነው አሁንስ ይሄኛውን ትችይዋለሽ አለኝ አለች። እና ብዙ ሴቶች አገልጋዮች በብዙ መንገድ እያለፉ ሲያገለግሉ አይተናል። እነ ሊሊ፣ እነ ፓስተር ኤደን፣ ብዙዎች ብዙዎች በብዙ ነገር እያለፉ ሲያገለግሉ አይተናል። እና ግን ጠላት በምንም በኩል ቢመጣ፣ አሁን ፌብዬ ደግሞ ብትነግረን በሌላ፣ እኔ ብነግራችሁ በሌላ እየመጣ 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 በመጣበት እግሩ እየመለስ ነው እያገለገል ነው አለን። እና ሴትነትን እንዴት ታየዋለሽ እያልናት እንደ single፣ እንደገና ደግሞ እንደ single mom፣ እንደገና ደግሞ እንደ ሚስት መጣው ይቻላል እያለችን ነበረ። ከዛ ግን ይህንን ነካ ነካ አድርገሽው፣ ባለፈው ስለመለስሽው ነካ ነካ አድርገሽው፣ ከዛ ደግሞ የልጅ አስተዳደግን ደግሞ እንዴት ምን ትመክሪናለሽ? የልጅ አስተዳደግ እንደ single mom ም እንደገና ደግሞ እንዳገባም ሰው ደግሞ የልጅ አስተዳደግን አብረሽችን ትነግሪን እና ወደሚቀጥለው ጥያቄዎች እንሄዳለን ማለት ነው። ይህ ሲሆን ምንድን ነው የሚሆነው? ከዚህ በኋላ በቃ ሶስት አራት ጥያቄዎች ናቸው አሉ። ሁለት ሁለት እያደረግን አንድ ላይ እንመልሰዋለን ማለት ነው። ክብር ለመንፈስ ቅዱስ ነው።
አሜን።
ጊዜውን ለአንቺ ሰጥቻለሁ። ለአንቺ ለመንፈስ ቅዱስ።
እሺ፣ thank you so much። እንግዲህ ቅድም እንዳልኩሽ የምናወራው ነገር ካለን የቻልነው ነገርም ካለ ያስቻለኝ እሱ ነው። የራሱ ሁሉም challenge አለው። Last week ም ስል ነበር። Single ነትም challenge አለው። በትዳር ውስጥም ያለ challenge አለ። Single mom ነትም የራሱ challenge አለ። ሁሉም ውስጥ ኃላፊነት አለብን። ሁሉም ውስጥ challenge አለብን። ሁሉም ውስጥ የሚያበረቱን ሰዎች እንዳሉ ሁሉ ሁሉም ውስጥ ደግሞ discourage የሚያደርጉን ሰዎች፣ እንደማንችል የሚነግሩን ሰዎች፣ አርፈሽ ልጅሽን አሳድጊ፣ አርፈሽ ትዳርሽን ምሪ፣ አርፈሽ የሆነ ነገርሽን አድርጊ፣ መች አነሰሽ የሚሉ ሰዎች አሉ። ግን እግዚአብሔር በእኔ ውስጥ ምን አስቀምጧል? እግዚአብሔር በእኔ ውስጥ ምን ሊሰራ አይፈልጉም? በቃ በእኔ ሁኔታ ውስጥ ነው አይደል ያለው። በእኔ ሁኔታ ራሱ እንዲገልጥ በወደደ ጊዜ በእኛ ሁኔታ ውስጥ፣ አሁን በማይመቸው ሁኔታችን ውስጥ፣ ለእኛ comfort ባልሰጠን ሁኔታችን ውስጥ፣ እኛ challenge በምንለው ሁኔታችን ውስጥ ሆኖ መስራት ይችላል። በጣም comfortable የሆነ ሁኔታ ስለገጠመኝ አይደለም እግዚአብሔርን ያገለገሉ። በጣም ሁሉ ነገር ስለተስተካከለልኝ አይደለም። ሁሉም ሰዎች encourage ስላረጉኝ አይደለም። ግን በህይወቴ last week ም ብያለው፣ ያለፍኩበት mess message መሆን አለበት። ያለፍኩበት መልእክት እግዚአብሔር second chance እንደሚሰጥ ሰዎች ማወቅ አለባቸው። ምክንያቱም አንዴ ስንወድቅ ከሚያነሳን ይልቅ በወደቅንበት ነገር የሚደበድበን፣ የሚቀጠቅጠን፣ እዛው የሚያስቀረን ብዙ ነገር አለ። ግን እግዚአብሔር ሲረዳ ደግሞ እንደገና እድልን ይሰጣል፣ እንደገና ያነሳል፣ እንደገና ያስጀምራል። ለዛውም ሲያስጀምር ደግሞ የሆነ እየሄድን ከወደቅንበት ጋር አይነት አነሳስ አለ። አዲስ ጅማሬ ያለው እግዚአብሔር ለኛ ህይወት ያንን በእኔ አድርጓል፣ ያንን በእኔ ሰርቷል። ስለዚህ እኔ ዝም ካልኩኝ ሌላ ብዙ ሴቶች አሉ የወደቁ፣ እንደገና መነሳት አለ፣ እንደገና ህይወት ይቀጥላል፣ ከዚህ ህይወት ወጥቼ እንደገና መኖር እችላለሁ ያሉ ብዙ ሴቶች አሉ። እርግጠኛ ሆኜ የምነግራችሁ እኔ ያንን break አድርጌ እግዚአብሔር እንደገና እድል ይሰጣል፣ እንደገና ምህረት ያደርጋል፣ እንደገና ያስቀጥላል። ህይወት ተስፋ አላት፣ ትቀጥላለች። እግዚአብሔር አለ። እግዚአብሔር እስካለ ድረስ ተስፋ አለ ብዬ በመናገሬ በጣም ብዙ ሴቶች hope ተሰምቷቸዋል። በየቀኑ የማልቆጨው ለምን መሰላችሁ? ታሪኬን በማውራቴ በሚደርሱ ሜሴጆች፣ ብዙ ሜሴጆች ይደርሱኛል። በዚህ ሁኔታ ውስጥ ነበርኩ። Testimony ሽን ከሰማሁ በኋላ፣ መጽሐፍሽን ካነበብኩ በኋላ፣ የምታስተምሪያቸውን ትምህርቶች ከሰማሁ በኋላ፣ የሆነ ነገር ካየሁ በኋላ እንደገና ተስፋ እንዳለ ተሰማኝ። ከዚህ በላይ የምትፈልጋላት? ከዚህ በላይ ምን ትርፍ አላት? እኔ ጋር keep ባረገው እኔ ጋር ሊቀመጥ ይችላል። ግን የእኔ ውድቀት እኔ ጋር ተቀምጦ ምን ያደርጋል? እዚህ ጋር ግን ሳመጣው ምስክርነት ነው። እዚህ ጋር ሳመጣው ድል ነው። እዚህ ጋር ሳመጣው ተስፋ ነው። ሁላችንም የሚወራ ታሪክ አለን። ሁላችንም የሚጻፍ መጽሐፍ አለን። ሁላችንም ደግሞ የምናልፍበት challenge አለን። ፌቨን መጽሐፍ ጽፋለች ማለት ፈተናዎቿን ጨርሳለች ማለት አይደለም። አሁንም በፈተና ውስጥ እያለፈች ነው። አሁንም challenge አለባት። አሁንም ታዝናለች። አሁንም ታለቅሳለች። አሁንም የተስፋ መቁረጥ ስሜት ይሰማታል። ደግሞ ይሄ ደግሞ ነገ ሌላ መጽሐፍ ይሆናል። በየጊዜው የሚጻፍ መጽሐፍ እያደረግን ህይወታችንን እያሸነፍን እንለፍ እንጂ ትላንትና እንዲህ ነበርኩኝ፣ ልጅ ሞተብኝ፣ ከዛ በኋላ ከሱስ ወጣሁ፣ ከዛ በኋላ single mom ነበርኩ፣ ልጄን የማሳድግበት አጣሁ፣ ብዙ ዋጋ ከፈልኩ፣ ከዛ እግዚአብሔር ትዳር ሰጠኝ። ታሪክ እዚህ ጋር end አላረገም። Happily ever after ያለው ፊልም ላይ ነው። እዚህ ላይ ሁሌ challenge አለ፣ ሁሌ ፈተና አለ። ደግሞ ይሄንን ጨረስኩ እኔ በቃ ልክ ሻልዬ ህይወቷ ሲያልፍ የመጨረሻውን ፈተና ሰይጣን ፈተነኝ፣ ጨረስን አልኩኝ። በቃ አሁን ስጋዬን ነው የቦጨቀው። ስለዚህ ከዚህ በኋላ ምንም ሊያደርገኝ አይችልም፣ ጨርሻለሁ፣ በቃ የመጨረሻ ነው አልኩ። ግን የመጨረሻ አልነበረም። ከዛ በኋላ የባሱና የሚያስደነግጡ ነገሮች ገጥመውኛል። አንዳንዴ እግዚአብሔር እንዲህ እለዋለሁ፣ እንዲህ ሻሎም እኮ ጥሩ ነው እለዋለሁ እግዚአብሔርን። በእውነት ነው የምልሽ ኩኪ፣ ይሄ ምስክርነት አይሆንልህም እግዚአብሔር ሆይ፣ ይሄን ሰዎች አይጠቀሙልህም፣ ቢያንስ ምስክርነት የሚወጣው ፈተና ውስጥ አስገባኝ እለዋለሁ። አንዳንዱ ፈተናችን ምስክርነትም የለውም። አንቺ ነሽ አልቅሰሽበት፣ አንቺ ነሽ ታመሽበት የምታልፊው፣ ወተሽ እንደዚህ ብለሽ የማታወሪያቸው የህይወት ፈተናዎች ውስጥ ትገቢያለሽ። እና እግዚአብሔር ሆይ ምስክርነት እንኳን የለም፣ ከዚህ ምን ታተርፋለህ? እኔ እዚህ ውስጥ አሳልፈህ ምን ትጠቀማለህ የምልበት ጊዜ እንኳን አለና ቆሞ አያውቅም። በህይወታችን ውስጥ የማልፍበት ፈተና ቆሞ አያውቅም። Everyday ፈተና፣ everyday challenge አለ። እንደውም የሆነ smooth የሆነልኝ ሰሞን ራሴን ሁላ ጠይቋለሁ። ምንድን ነው ማለት smooth ሆነ ነገሩ፣ ከሆነ ነገር ጋር ተስማምቻለሁ ማለት ነው። የሆነ system ውስጥ የገባሁ ሁላ ይመስለኛል የተመቻቸው በቃ። ስለዚህ ከዚህ በኋላ አንፈትናት አይነት የተባልኩ ነው የሚመስለኝ። እና ምን ህይወት ውስጥ ሆኜ ነው ጸጥ ያለው ነገር ሁላ ነው የምለው። እና በዚህ ሁሉ ፈተና ውስጥ ግን አንድ ነገር አውቃለሁ። ለተጨመረልኝ እድሜ፣ ለተጨመረልኝ ህይወት፣ ለተሰጠኝ ምህረት ደግሞ ምላሽ አለ። ምንድን ነው ምላሽ? እሱም ማገልገል በተሰጠኝ። ቅድም ጨው ናችሁ እያለች ነበር። ጨው ጣዕም ይሰጣል። አንዳንዳችን የሆነ ቦታ ላይ ጣዕም ልንሰጥ ተፈጥረናል። የተፈጠርንበት ዓላማ ማጣፈጥ ነው፣ እናጣፍጥ። ጨው ቁስልን ይፈውሳል። የሆነ ሰው ቁስል እንዲፈውስ ደግሞ ካስፈለገ ቁስልን ይፈውሳል። ጨው preservative ነው፣ preserve ያደርጋል። እንዳይበላሽ የምንፈልገው ምግብ በጨው እናሸዋለን፣ ይሰነብታል። አሰንባቾች አለን። በቃ ተናግረን እናሰነብታለን። የሰውን ህይወት፣ የሰውን ተስፋ፣ የሰውን ነገር እናሰነብታለን። ስንናገር ሊበላሽ ያለ ሊበሰብስ ያለ ነገር እንደገና ህይወት ያገኛል፣ ይሰነብታል። ግን እኔ ጨው ነኝ። ጨው ሆኜ ቁጭ ልል አልችልም። ጨው ሆነን ቁጭ ካልን ድንጋይ ተብለን እንጣላለን። እኔ ደግሞ ድንጋይ መባል አልፈልግም። So ማጣፈጥ ያለብኝ ቦታ ላይ አጣፍጣለሁ። ደግሞ የቱ ጋር እንድሰራለት ይፈልጋል? ምን እንዳደርግለት ይፈልጋል? ቁስል እንዳደርቅለት ነው የሚፈልገው? የሆነ ሰው በቆሰለበት ቦታ ላይ ገብቼ እኔ መድኃኒት እንደሆንለት ነው የሚፈልገው? Anything አውሉ። ለምን እኔ ለውለታው ምላሽ መስጠት የምችለው ነገር የለኝም፣ ማድረግ የምችለው ነገር የለኝም። ከዛ ያለፈ ደግሞ ልኑር ብልም ከዚህ የተለየ ህይወት መኖር አልችልም። ለእኔ ህይወት ክርስቶስ ነው። በቃ ለእኔ ህይወት እሱን ማገልገል ነው። ለእኔ ህይወት እሱ ደስ የሚለውን እያደረጉ መኖር። ምክንያቱም እሱን ባልፈለግኩባቸው ዘመናቶች ቤተሰቤን ጨምሮ፣ እንግዲህ የመጨረሻው ቤተሰብ ነው። ቤተሰብ ተስፋ በቆረጠብኝ ዘመን ተስፋ ያልቆረጠብኝ ብቸኛ እሱ ብቻ ነው። አብሮኝ ጫት ቤት ገብቷል። አብሮኝ መጠጥ ቤት ገብቷል። አብሮኝ የገባሁበት ቦታ ሁሉ ገብቷል። እኔን እየታገሰ እኔን ተሸክሞ። ስለዚህ ለዚህ ውለታ አለመስጠት አልችልም። እናንተ ምናልባት እኔ ባለፍኩበት ህይወት አላለፋችሁ ሊሆን ይችላል። ግን እግዚአብሔር አብሯችሁ የገባበት ቦታ አለ። በቃ የሆኑ ጉድጓዶች ነበሩ። Last week ብያለሁ። ከ sin pit ነው ወደ pulpit ያወጣኝ እግዚአብሔር። የኃጢአት ጉድጓድ ውስጥ ነበርኩኝ። ከዛ አምጥቶ pulpit ላይ አቁሞ ደግሞ ስናገር ስሰማ። ስለዚህ ይሄንን እግዚአብሔርን ማገልገል የሆነ የምለመንበት reason excuse የምሰጥበት ሁኔታ አይደለም። እንዳለችው ነው ኩኪ። አሁን ቁጭ ረጅም ሰዓት ቁጭ ማለት አልችልም፣ ግን ቁጭ ማለት ይገባዋል። እሱ ነው ባለቤቱ የኔ ልጅ። ስለዚህ እኔ ቁጭ ብዬ ማውራት ካለብኝ አወራለታለሁ።
መናገር ካለብኝ እናገርለታለሁ። በዚህ ቦታ ላይ እንድገኝለት የፈለገው ቦታ ካለ እገኝለታለሁ። በቃ I'm here፣ እኔ ይሄ ነው ህይወቴ። እንዲህ ካላችሁለት ይረዳችኋል። እግዚአብሔር ሆይ ያሳለፍከኝን መንገድ ያሳለፍከኝ አንተ ነህ። ለዚህ ህይወት የሚመጥን፣ ለሰጠኝ ህይወት የሚመጥን ህይወት ልኖርልህ እፈልጋለሁ ካላችሁ ይረዳችኋል። ሁላችንም 24 ሰዓት ነው የተሰጠን፣ ልጅ ለማሳደግ፣ ትዳራችንን ለ manage ለማድረግ፣ ትምህርታችንን ለመማር፣ ስራችንን ለመስራት፣ whatever። በዚህ 24 ሰዓት ውስጥ ብዙዎች እኔ ከሰራሁት በጣም ብዙ እጥፍ ትልልቅ ስራ የሰሩ ሰዎች አሉ። እንደሰራሁም አስቤ አላውቅም። ቅድም እንዳልኩሽ ነው። ስራም ከሆነ እግዚአብሔር ረዳኝ ማለት ነው የኔ ስራ፣ ሌላ ስራ የለኝም። አሁን ስሰራ ትልቅ አገልግሎት እያገለገልኩ አለም እግዚአብሔር ምሮኛል እያልኩ፣ እግዚአብሔር ምሮኛል በሉ፣ እግዚአብሔር ረድቶኛል በሉ እያልን ነው። አገልግሎት ማለት ይሄ ነው። ሰዎች ባለባቸው ክፍተት እኔ ተናግሬ ክፍተትን ልሞላ እችላለሁ። የሆኑ ሰዎችን ልረዳ እችላለሁ። የ charity ስራዎችን ሰርቻለሁ፣ አስተምሬያለሁ፣ ወይ counsel አድርጌያለሁ። ሰዎችን ቁጭ ብዬ መስማት ሊሆን ይችላል የሆነ ቀን አገልግሎቴ። ስለዚህ ቁጭ ብዬ በመስማት እግዚአብሔርን አገለግለዋለሁ። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። በቃ በተገኘሁበትና ባደረግኩበት ቦታ ሁሉ እኔ እግዚአብሔርን እያገለገልኩት ነው። አንዲት ልጅ ቁጭ ብላ አንድ ሰዓት ስታለቅስ ስሰማት እግዚአብሔርን እያገለገልኩት ነው። ጆሮ ሆኜለታለሁ ለእግዚአብሔር። ቆሜ ሳወራ አፍ ሆኜለታለሁ። ስረዳ እጅ ሆኜለታለሁ። በቃ ይሄንን ነው። So እንሁንለት። አሁን excuse ከመስጠት ይልቅ ምን እንዳደረግልህ ትወዳለህ? ምን እንዳደረግልህ ነው የምትፈልገው ካልነው አሁን ትልቅ ነገር አድርገን ለምን እናስበዋለን? አገልግሎትን ከሆነ ከትልቅየው መድረክ ለምን እናነሳዋለን? አገልግሎት ከዛ ጋር አይደለም የሚጀምረው። አገልግሎት አጠገብ ያለችዋን እህቴን ከመስማት፣ የእሷን ሚስጥር ከመጠበቅ፣ የእሷን ገበና ከመሸፈን፣ ለእሷ መፍትሄ ከማምጣት ይጀምራል እግዚአብሔር። አገልግሎትን መድረክ ላይ አልጀመርኩትም። የሆኑ ወጣቶች ቁጭ ብለው ያለፍኩበትን ስለሚያውቁ ትረዳናለች ብለው መጥተው ሲያወሩ ከመስማት ነው የኔ አገልግሎት የጀመረው። አይዟችሁ ተስፋ አለ ከማለት ነው የጀመርኩት። ስለዚህ ማነው አጠገባችሁ ያሉት የምትረዱት፣ ልትሰሙት የሚገባው፣ ሚስጥሩን ልትጠብቁለት፣ የሆነ ነገር ይሄ ቢሰማ አገር ያጠፋል፣ ለማን ላውራ፣ ለማን ልተንፍሰው ያለ የሆነ ሰው አለ። ሚስጥር ጠብቃችሁ ሰምታችሁ ሚስጥሩን ስትጠብቁለት ስትጸልዩለት እያገለገላችሁ ነው እግዚአብሔር። So ይቻላል። አሁን አገልግሎትን የምናስበው ከሆነ ቦታ ከሆነ ከባድ መስሎ ሊታየን ይችላል። ግን ከአንድ ሰው እንጀምርለት። ቅድም እንዳለች ኩኪዬ በአንድ የታመነ በብዙ ሰው ይሾማል። አንድ ሰው ላይ ስንታመንበት እግዚአብሔር በሺዎች ላይ ያምነናል፣ በሚሊዮኖች ላይ ያምነናል። ገና ነገ ብዙ እንደምናገለግለው እናውቃለን። እኛ ገና የአገልግሎታችን ገና ሀ ላይ እንደሆንን ነው የምናውቀው። ነገ ብዙ እናገለግለዋለን። ዛሬ ግን እዚህ ጋር በፊት ላላችሁ ሰዎች ታማኝ መሆን አለብኝ። እዚህ ጋር መጥተው በስልክ ደውለው ለሚያወሩልኝ ወሬ፣ ቁጭ ብዬ ለማወራው ነገር፣ እያንዳንዱ ነገሬ ላይ እግዚአብሔር በታማኝነት ሳገለግለው ነገ ደግሞ በትልቁ ያምነኛል። So ሁላችሁም ሴቶች ትችላላችሁ። እናት መሆን ብቻ ነው የምችለው ማለት መብታችሁ ነው። ሚስት ነው መሆን የምችለው ማለት መብታችሁ ነው። ከዛም አልፌ ግን ብዙ ስራ መስራት እችላለሁ። በእኔ ውስጥ እግዚአብሔር ያስቀመጠው potential በጣም huge ነው፣ mega ነው ማለት ትችላላችሁ። እኔ ሰጥቼው የምጨርሰው ራሱ አይደለም ብላችሁ ማሰብ ትችላላችሁ። ያንን ማሰብና መራመድ ስትጀምሩ ይበዛል እናንተ ውስጥ ያለው ነገር። የሆነ ቀን እንደዚህ አልነበረም የምናገረው፣ የሆነ ቀን እንደዛ አልነበረም የምመክረው፣ የሆነ ቀን እንደዛ አልነበረም ሰዎችን የምረዳው። ግን ባለኝ ነገር ስጀምር ግን እግዚአብሔር እያሰፋልኝ የምናገረውን ነገርም እየሰጠኝ የምሰጠው አንድም ሁለትም እርምጃ መራመድ ችያለሁ። ዛሬ አጠገባችሁ ምን አለ? በቃ ያችን ሴት በእጅሽ ምን አለን ያላት አይደለ? ያቺ ትንሿን ዘይት ለብዙዎች በረከት እንዳደረገ፣ እዳዋን መክፈያ እንዳደረገ፣ ለልጆቿ ለቤቷ መብል እንዳደረገላት እጃችሁ ላይ ምን አለ? እጃችሁ ላይ ያለውን ነገር አትናቁት። ያ ትንሽ ልጅ በእጁ ላይ ያለው ቂጣና አሳ ብዙዎችን መገበ። አንዳንዴ እኛ ጋር ያለው ነገር ትንሽ ይሆንብናል። ይችን ለማን ልሰጣት ነው? የሆነ ታሪክ እንሰማና ይህ የኔ ታሪክ ምን ልትሆን ነው? No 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 no። እጃችሁ ላይ ያለችውን ነገር አክብሯት። እግዚአብሔር እሷ ያበዛታል። እጃችሁ ላይ ላለው ነገር value ስጡ። እግዚአብሔር በእጄ ላይ ያስቀመጣትን ትንሽ ነገር multiply ያረጋታል፣ ያበዛታል፣ በረከት ያረጋታል። እንደ ሰው ሲታሰብ ያ ትንሽ ልጅ የያዘው አሳና እንጀራ እንኳን ለሺዎች አይደለም ለአንድ ሰውም በቂ ላይሆን ይችላል። ለአንድ ትንሽ ጎረምሳ ታስቦ የወጣ ነገር ነው። ግን ያ ትንሽ ጎረምሳ የያዘውን ነገር አክብሮ ሲሰጥ እሱ ደግሞ multiply ይሆናል። So ምንድን ነው ያለው ውስጣችሁ ነገር? ጥቂት መስማት ትችላላችሁ፣ ስሙበት። ጥቂት መጸለይ ትችላላችሁ፣ ጸልዩበት። ጥቂት ማስተማር ትችላላችሁ፣ አስተምሩበት፣ ምከሩበት። መስጠት ማካፈል ትችላላችሁ፣ አካፍሉበት። ትንሿን ነገራችሁን እግዚአብሔር ያበዛውና ለብዙዎች የምትመግቡ፣ ለብዙዎች የምታበሉ፣ ለብዙዎች የምታስተምሩ፣ ብዙዎችን የምትመክሩ፣ የብዙዎች ሚስጥር ደባቂዎች፣ የብዙዎች መካሪዎች ትሆናላችሁ። እጃችን ላይ ያለችውን ነገር እናክብራት። በቃ እኔ ልናገረው የምችለው ሁሌም እንዳልኳችሁ የእግዚአብሔር ምሕረት ነው። ግን አንድ ነገር አውቃለሁ። እግዚአብሔር የሰጠኝን የመጣሁባትን ታሪክ አከበርኳት። ያችን ቆሻሻዋን ታሪክ አከበርኳትና እግዚአብሔር ይመስገን ስለ እነዚህ መንገዶች። እቺ መንገዴ ግን እቺ ቆሻሻ፣ እቺ ውድቀት የምትባለው፣ እቺ ሽንፈት ማጣት የምትባለው፣ እቺ ሌሊት ባልነጋች ያልኩባት፣ depression ውስጥ የገባሁባት፣ ተስፋ መቁረጥ ውስጥ የገባሁባት፣ በሞትኩ ያልኩባት፣ ብዙ ነገር ያልኩባትን አመጣኋትና እቺ መሰጠት የምትችል ነገር ነው። አንዳንዶቻችን ብዙ ነገር እያለን ራሱ አንሰጥም። እኔ እኮ የተበላሸውን መንገድ ነው አምጥቼ መስጠት እችላለሁ ያልኩት። ብዙዎች ቢያወሩት የሚያፍሩበት ዛሬ እንዴት ግን ወጥተሽ አወራሽ፣ እንዴት ደፈርሽ መናገር ነው አይደለም። ይቺ ነገሬ ናት የምትበዛው። እኔ ያለችኝ ይቺ ናት። እኔ ያለችኝ ይቺ የተበላሸች ታሪክ ናት። እሷን የተበላሸች ታሪክ እግዚአብሔር እጅ ላይ ሳስቀምጣት ትምህርት አደረጋት፣ ምግብ አደረጋት፣ በረከት አደረጋት። በቃ ያለኝ ይሄ ታሪክ ነው፣ ያለኝ ይሄ መንገድ ነው። መንገዴን አመጣውና እግዚአብሔር ሆይ ይሄ ሁሉ mess ምን ልታደርገው ነው አንተ እጅ ላይ ያስቀመጥኩት? አንድ ሰው በሆነ ነገር ይፈተናል፣ ወይ በትዳር ይፈተናል፣ ወይ በልጅ ይፈተናል፣ በወጣትነት ይፈተናል። በሁሉ ነገር ተፈትኛለሁ፣ እንዲህ ተበላሻሽቷል፣ ይኸው ነካ አልኩት። በቃ ይሄንን አንተ የሆነ ነገር መልእክት አድርጎ፣ ትምህርት አድርጎ፣ መጽሐፍ አድርጎ በቃ ይሄንን ነገር ሰጠሁት። እሱ መልካም ነገር አድርጎ ቀየረ። ሰው እናንተ ጋር ያለው የተበለሻሸው ይሁን የቆሸሸ ይሁን አይወራም፣ የኔ አይወራም ያላችሁትን ስጡት። እግዚአብሔር ሆይ እኔ እጅ ላይ ያለው ይሄ ነው። ያ ልጅ ኢየሱስ አምጥቶ ምግቡን እንደሰጠ ያችን እንደባረካት እኛ እጅ ላይ ያለችዋን የማትጠቅም ያልናትን የማትረባ ያልናትን ነገር እሱ ፊት ካስቀመጥነው ግን ለብዙዎች በረከት ትሆናለች። So እንችላለን። አዎ እንደ ወጣትም እንችላለን፣ እንደ single mom ም እንችላለን፣ እንደ ሁሉም እንችላለን። በየራሱ የራሱ level አለው። ዛሬ ምናልባት ስትጀምሩ በርቱ ምናምን ያሏችሁ ሰዎች ልክ ሲሆንላችሁ ጠላቶቻችሁ ሊሆኑ ይችላሉ። እሱ ደግሞ ሌላኛው ፈተና ነው። የመጀመሪያው ፈተና ወደዛ መንገድ መሄድ ነው። ወደ በረከታችሁ መሄድ ነው። እግዚአብሔር ወዳዘጋጀላችሁ መንገድ መሄድ ነው። እግዚአብሔር በእናንተ ሊሰራ ወዳሰበው መንገድ መሄድ ነው። ከዛ ደግሞ ሁለተኛው ተስፋ የሚያስቆርጣችሁ ነገር የመጀመሪያዎቹ አበረታቾቻችሁ የእናንተ discourage አድራጊዎች ሊሆኑ ይችላሉ። አጠገባችሁ ያሉ family፣ ወንድም፣ ባል፣ ሚስት ምናምን leader whatever በሏቸው። ትላንትና ሲያበረታቷችሁ ወይም ትላንትና እንደዚህ ይሆንላችኋል እያሉ የነገሯችሁ እንግዲህ imagine ቅድም አሁን ኮኪያ የጸለየችልኝን ጸሎት ሰምታችኋል። እግዚአብሔር shift እንደሚያደርገኝ ነግራኝ shift ሲያደርገኝ ደግሞ ስትናደድ ሳይ እንዴት discourage እንደሚያደርግ ታውቃላችሁ። Wow ተፈጸመ፣ የጸለይኩላት ጸሎት እግዚአብሔር በእኔ በኩል አልፎ የተናገረው ነገር ሆነላት። እግዚአብሔር በእኔ በኩል አልፎ የተናገረው ነገር ተሳካ። እኑ አብረን ጌታን እናመስግን ማለት ሲገባ ኩኪ እሷ በተናገረችው መልእክት ስትናደድ አቅም አላችሁ ይሏቸዋል። አጠገባችሁ ያሏችሁ ሰዎች by the way አንቺ እኮ አቅም አለሽ፣ አንቺ ውስጥ ያለ ጸጋ፣ አንቺ ውስጥ ያለ አቅም አንዴ የወጣሽ ቀን ይሏቸዋል። ቤትሽ ተቀምጠሽ አሁን እንደዚህ ልጆችሽን ይዘሽ መቀመጥሽ ናቸው አንቺ መናገር የጀመርሽ ቀን፣ አንቺ እግዚአብሔር ያስነሳሽ ቀን ይሏቸዋል። የተነሳችሁ ቀን የመጀመሪያ በእናንተ ላይ የሚነሱት እንደዚህ ያሏችሁ ሰዎች ናቸው። ያ ደግሞ በቃ ቢቀርብኝስ ባቆምስ ከዚህ በኋላ ምንድን ነው ምን ለምን ብዬ የምትሉበት ደግሞ ሌላ journey አለ እና በየደረጃችሁ ፈተና አለ። አሁን single ሆኜ አግብቼ ወልጄን አልፈ ነው አገልጋይ ሆኜ ብላችሁ ስታስቡት ፈተና አለ። እስክንሆን አይደለም ፈተና፣ ከሆንም በኋላ አለ። ከሆንም በኋላ ደግሞ expect የማናረጋቸው ነገሮች በህይወታችን ይሆናል። ያኔ እግዚአብሔር ሆይ ምን አረኩ እንላለን። እሺ ብዬ በታዘዝኩ ባገለገልኩ ጊዜም በሰጠው ሁሉ ነገር ይቅርብኝ፣ የመጣሁበት ያለፍኩበት ነገር ይቅር ብዬ ህይወቴን በሰጠው ይሄን deserve አደርጋለሁ የምትሉበት ጊዜ ይመጣል። እሱ ደግሞ የዛኛው ደረጃችሁ ፈተና ነው። አሁን እያገለገሉ ያሉ ሰዎች እንደሚሰሙኝ ስለማምን ነው ይህንን ማወራ። አንዳንዴ ስለመጀመር የሚያስቡ ሰዎች እንዳሉ ሁሉ ደግሞ በአገልግሎት መሀል የተጎዱ ብዙ ሰዎች እንዳሉ አውቃለሁ። ከዚህ በፊት ተናግሬያለሁ። ድሮ እናቶቻችን ብዙ ፈተና ውስጥ እያለፉ ትዳራቸውን keep አድርገው ኖሯል። ዛሬ እኛ አልችልም፣ በዚህ ውስጥማ ማለፍ አልችልም እያልን የወጣነውን ትዳር እናቶቻችን ኖረውታል። ብዙ ነገር እየሰሙ ለእኛ እንኳን ሳይነግሩን ጸጥ ብለው ከዛ እኛ አድገን የሆነ የሆነ ነገር መስማት ስንጀምር እማዬ ምን ሆነሽ ነው ይሄ ሁሉ ጉድ ውስጥ ያለፍሽው ስትያት ለእናንተ ብዬ እናንተን ለማሳደግ ብዬ እናንተን እዚህ ደረጃ ትቻችሁ ብሄድ አጉል ትሆናላችሁ ብዬ። እኛ ዛሬ ብዙ selfish የሆንበትን ጉዳይ እናቶቻችን ጸጥ ብለው ዋጋ ከፍለዋል። ለምን? ትልቁ picture ኣቸው እኛን ትልቅ ማድረግ፣ እኛን መዳን፣ እኛን ማስተማር፣ እኛን ትልቅ ደረጃ፣ እኛን ማድረስ፣ እኛን የሆነ ነገር ማድረግ የእነሱ ትልቅ picture ኣቸው ነው። So ምንድን ነው ትልቁ picture ኣችን? ያ picture ካለን እዚህ ጋር የሚመታን ድንጋይ አለ፣ የሚያመን ነገር አለ፣ መጥተው ይደርስብናል። ተስፋ መቁረጥ፣ መካድ፣ እያንዳንዱ discouragement በህይወታችን የሚመጣ ብዙ ነገር አለ። ያንን አናለቅስበትም፣ እናለቅስበታለን፣ እንታመምበታለን፣ ውኡ እንልበታለን። ውኡ ብዬ ግን እነሳለሁ፣ አልቀርም። አልቅሼ አልተኛም። አልቅሼ ተነስቼ እንደገና እሰራለሁ። ተስፋ ቆርጬ በቃ ዛሬ ትራስ ውስጥ ገብቼ እንደዚህ ብዬ ሰው ማዋራት አስጠልቶኝ ምናምን ምናምን ያድራል። ነገ ጠዋት ግን እዛ ጋር ታገኘኝ። ስሜት አለኝ፣ እንደ ማንኛውም ሰው feeling አለኝ፣ ሊሰማኝ ይችላል። በየመንገዱ የሚመጡብኝ ነገሮች ድንጋይ አይደለሁም፣ ሰው ነኝ፣ feel አደርጋለሁ። ግን እዛ ውስጥ አልቆይም፣ እዛ ውስጥ አልከርምም፣ እዛ ውስጥ አያገኘኝም ጠላት፣ እዛ ውስጥ አይከተኝም። ምክንያቱም ደጋግሞ ከቶኝ ያውቃል። ተስፋ መቁረጥ ውስጥ ከቶኝ፣ ተደጋጋሚ depression ውስጥ ከቶኝ ያውቃል። አሁን ግን አልከርምለትም እዛ ውስጥ። አሁን እወጣለሁ፣ አራግፌ እወጣለሁ። Shake off the dust ይላሉ አይደል? አራግፌ እወጣና በማግስቱ ምንም እንዳልተፈጠረ የምታውቂው ሳቅ ያለ፣ የምታውቂው ጨዋታ ያለ፣ እየሳኩኝ ነው፣ እየተጫወትኩኝ ነው። ማታ በእኔና በህይወቴ መካከል ተፈጥሮ እንደነበረ ማንም አያውቅም። እኔ life ውስጥ ምን happen አድርጎ እንደነበረ፣ ማታ ላይ ምን አይነት ስሜት ውስጥ ገብቼ እንደነበር፣ ምን አይነት ሀዘን ውስጥ እንደነበርኩኝ፣ ከእግዚአብሔር ጋር ምን እንዳወራው ማንም አያውቅም። ዛሬም እየሳኩት አቤት ሁሌ እንዳንቺ ደስተኛ መሆን ይሉኛል፣ ሁሌ እንዳንቺ መሳቅ ይሉኛል። ሁሌ ስለሳኩኝ አይደለም ግን ብዙዎች ተስፋ ይቆርጣሉ። ዛሬ አንቺ ብትበረቺ ብዙዎች ይበረታሉ። ህይወታችሁን እንደዛ ነው ማየት ያለባችሁ። ዛሬ እናንተ በመበርታታችሁ ውስጥ፣ ዛሬ እናንተ በመቀጠላችሁ ውስጥ፣ ዛሬ እናንተ እንባችሁን አልፋችሁ ቁስላችሁን አልፋችሁ በመቀጠላችሁ ውስጥ የሚቀጥሉ ሰዎች አሉ። ዛሬ እናንተ ተስፋ ቆርጣችሁ ከመስመር ብትወጡ፣ የሆነ ነገር ውስጥ ብትገቡ፣ ተዉት እኮ የእኛ ጭንቀት እኮ ቢያንስ ዙሪያችን ያለውን ቤተሰብ ያስጨንቃል። ተዉት ውጭ ያለውን ሰው። የእኛ ደስታ ዙሪያችን ላሉ ሰዎች ደስታ ነው። የእኛ ሳቅ ዙሪያችን ላሉ ሰዎች ሳቅ ነው። ለዚህ ነው ሁል ጊዜ እንደ ሳኩኝ የምታዩት የማልፍበት ምንም ፈተና ስለሌለ፣ የሚገጥመኝ ምንም ስለሌለ አይደለም። ሁሌ እየሳኩ social media ላይ የምመጣው ግን ሀዘኔን የሚያልፍ ሳቅ እኔ ውስጥ አለ። እሱም ኢየሱስ ነው። ሀዘኔን የሚያልፍ ደስታ እኔ ውስጥ አለ። እሱም ኢየሱስ ነው። ቁስሌን የሚያልፍ መድኃኒት ውስጤ ውስጥ አለ። እሱም ኢየሱስ ነው። ህመሜን የሚያስረሳ፣ ማታ ያለቀስኩትን እንባ ጠዋት የሚያስረሳ አለ እኔ ውስጥ፣ እሱም ኢየሱስ ነው። ስለዚህ ይሄ ኢየሱስ እኔና እናንተ ውስጥ አለ። እኔ ውስጥ ተቀምጦ ሌላ ቦታ ያልተቀመጠ ኢየሱስ አለ። እያንዳንዳችን ውስጥ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ቢኖር፣ ስለዚህ ካለ ማታ አልቅሳችኋል፣ ጠዋት ትስቃላችሁ። ማታ ተስፋ ቆርጣችኋል፣ ጠዋት ደግሞ ተስፋችሁ ይለመልማል። ማታ በቃኝ ብላችኋል፣ ጠዋት ትቀጥላላችሁ። በዚህ ሁሉ ፈተና ውስጥ ለእኔ የተሰጠኝ አንድ ቃል አለ። በሻ ሀዘን ጊዜ ለሁሉ የምጠቀምበት። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ይሄ ቃል የኔ ቃል። ማታ የሆነ ነገር መጥቶ ይመታኛል፣ ጠዋት እበልጠዋለሁ። ማታ ያስለቅሰኛል፣ ጠዋት ተነስቼ እበልጠዋለሁ ካስለቀሰኝ። ተስፋ ያስቆርጠኛል፣ እበልጠዋለሁ ተስፋ ካስቆረጠኝ። እየደከመኝ የምበረታው፣ እያቃተኝም የምበረታው እሱ በእኔ ውስጥ ስላለ ነው። መንገዶቹ ስለማያደክሙ አይደለም። So ማገልገል ትፈልጋላችሁ እግዚአብሔርን፣ መንገድ ጀምሩ። የሚያደክሙ ነገሮች ይገጥማችኋል። እንደምትሉት በዙሪያችን እንዳንቀጥል የሚያደርገን ብዙ ነገር አለ። ግን ኃይልን በሚሰጠኝ በሱ ሁሉን ሁሉን እችላለሁ። ስለዚህ አልመረጠልንም። ማሳደግም ብቻ አይደለም የምችለው፣ ማግባት ብቻ አይደለም የምችለው፣ ማስተማር ብቻ አይደለም የምችለው፣ ብዙ ነገር መሆን እችላለሁ። አንድ ሰው ውስጥ ሳይንሱ ከ700 በላይ talent ኦች አሉ ብሎ ያምናል። እኔና እናንተ 10ሩን አልተጠቀምንም። Imagine አንድ ሰው ውስጥ 700 talent ካለ የትኛውን ነገር ለራሳችን ጊዜ ሰጥተን የትኛውን አውጥተነዋል፣ የትኛውን ተጠቅመንበታል፣ የትኛውን ጠቅመንበታል፣ የትኛውን አበርትተንበታል፣ የትኛውን አብልተንበታል? ለራሳችን ጊዜ ሰጥተን እንስማ። እግዚአብሔር በእኔ ውስጥ ምን መስራት ይችላል? Don't waste your pain። ያለፍንበትን pain መልእክት እናደርገዋለን። ምን ይላሉ? Purpose የሚወጣው ከ pain ውስጥ ነው ይላሉ። ከህመማችን ውስጥ purpose ይወጣል። ከህመማችን ውስጥ አላማችን ይወጣል። ትላንት ያለፍንበትን ነገር ያለፍንበት ዛሬ በዛ ውስጥ አልፎ እግዚአብሔር compassion እንዲኖረን ነው። ምን ይላል? ኢየሱስ ክርስቶስ በነገር ሁሉ ተፈትኗል ይላል። ስለዚህ እኛ በምናልፍበት ፈተና ይራራልናል ይላል። የራራልን ለምንድን ነው? ፈተናውን ስለሚያውቀው ነው። አንዳንድ ፈተናዎች ውስጥ ያለፍነው በዛ ፈተና ውስጥ ላሉ ሰዎች እንድንራራ ነው። እሱ አየህ ረሃብን ያውቀዋል። ስለዚህ ስንራብ ይገባዋል፣ ያውቀዋል ፈተናውን። ማጣትን አውቆታል። Reject መደረግን አይቶታል። Misunderstand መደረግን አይቶታል። አንዳንድ የምናልፍባቸው ነገሮች እግዚአብሔር በዛ ውስጥ የሚያሳልፈን እኛ misunderstand እንድንደረግ፣ give up እንድናረጋለን። ነገ misunderstand የተደረጉ ሰዎች ሲመጡ እንረዳቸዋለን። You know the pain። ሰዎች misunderstand ሲያደርጉ እንዴት painful እንደሆነ እናውቀዋለን። ሰዎች reject ሲያደርጉ፣ ኢየሱስ ባመናቸውና ባስከተላቸው ሰው ክህደት ሲፈጸምበት እናንተ ይሄ ክህደት ሲገጥማችሁ ነው ነገ የተከዳ ሰው pain የሚገባችሁ። ለዛ ነው እኔ ዛሬ በ addiction ውስጥ ማለፌ በ addiction ውስጥ ለሚያልፉ ወጣቶች በጣም compassionate እንዲሆን ያደረገኝ፣ እንዳዝን፣ እንድራራ፣ ሁሉም ሰው ተስፋ የቆረጠበት የሆነ ወጣት ላይ ተስፋ እንዲታየኝ ያደረገኝ እኔ ተስፋ በቆረጡብኝ ሰዎች መካከል እግዚአብሔር ተስፋ ስላየብኝ። የሆነ ሰው misunderstand ሲደረግ፣ ትዳሩ fail ቢያደርግ፣ የሆነ ልጁ ቢሞት I can feel the pain። በዚህ ውስጥ ያሳለፍከኝ እንድረዳቸው እንጂ እኔን ልትጎዳኝ፣ እኔም በዚህ ሁሉ mess ውስጥ ልታሳልፈኝ አይደለም። So እናንተም የምታልፉበት ነገር ሌሎችን እንድትረዱበት ነው። ተስፋ ቆርጣችሁ ከዚህ ውስጥ ህይወት ይወጣሉ እንድትሉ ሳይሆን ነገ ህይወት ይቀጥላል፣ ነገ ያለፍኩበት ነገር ሌሎችን የምረዳበት ነው። ከዛ ትችላላችሁ። ምክንያቶቻችሁ መድኃኒቶች ሊሆኑ ይችላሉ። By the way አሁን አልችልም የምትሏቸው ምክንያቶች መድኃኒቶቹ ናቸው። እንደዚህ አድርጎኝ ባሌ እንዴት ብዬ እወጣለሁ? ያ ነው መድኃኒትሽ። በቃ አንቺ ያለፍሽበት ነገር ለበጣም ለብዙ ሴቶች መድኃኒት ነው። በልጄ እንደዚህ ገጥሞኝ፣ በጓደኞቼ እንደዚህ፣ በጣም በማምናቸው ቸርቼ እንደዚህ ገጥሞኝ፣ እሱ ነው መድኃኒቱ። መድኃኒት እናውጣበት ከህመማችን ውስጥ እንጂ በዛ ህመም ውስጥ በዛ pain ውስጥ ሆነን በቃ እችን ማን አየባት አትበሉ። ልታገለግሉ የምፈልጋችሁ ምክንያት እየደረደራችሁ ያላችሁ፣ እያገለገላችሁ ደግሞ የትላንት አበረታቶቻችሁ የዛሬ ደግሞ ጠላቶቻችሁ፣ discourage አድራጊዎቻችሁ፣ mood የሚይዙባችሁ ምናምን ሲሆኑ በቃ የስራው ባህሪ ነው ብላችሁ መቀጠል ነው። እኔና እናንተ ማታ ብናለቅስ ጠዋት ከሳቃችን ጋር፣ ማታ እንቅልፋተን ብናድር ጠዋት ደግሞ ከብርታታችን ጋር። ያ የሚሆነው እኛ ስለምንችል ሳይሆን በእኛ ውስጥ ያለው ብርቱ ስለሆነ ትችላላችሁ። የማትችል ምንም ሴት የለችም። እንዳልኳችሁ ግን አልችልም ካለች ግን ትክክል ነች። ነቅንቆ አንድን ሰው ባለራዕይ ማድረግ አይቻልም። ያ ሰው ነው እራሱ ውስጥ ያለውን ነገር አውጦ ማውጣት መግለጥ የሚችለው እሱ ነው። እንደዚህ ተነቅንቆ የሚወጣ ነገር አይደለም ራዕይ። እንደዚህ ተነቅንቆ የሚወጣ አይደለም እግዚአብሔር በእኛ ውስጥ ያስቀመጠውን ነገር መግለጥ። እኔ ከውስጥ የማውጣው እኔ ውስጥ ነው ያለው፣ እኔ potential ውስጥ ነው ያለው፣ እኔ talent ውስጥ ነው ያለው፣ እኔ ህመም ውስጥ ነው ያለው። So ወደ ውስጣችን እንመለስ። ምንድን ነው potential? አብሮኝ ያደገው ነገር፣ ከልጅነት ሳረገው የነበረው ነገር እንደው የምታውቁበትን መንገድ hint ልስጣችሁ ብዬ ነው። ጥሪያችንን የምናውቅበት መንገድ በቃ ምንድን ነው? አብሮን ያደገ ነገር ከልጅነታችን ስናደርግ፣ አንዳንዶች ከልጅነታቸው ሰጪዎች ነበሩ፣ ረጂዎች ነበሩ። አንዳንድ ሰዎች መካሪዎች ነበሩ። ተማሪዎች ሆነን የሆነ ነገር ግራ ሲገባን እሷ ጋር ሂጂ የሚባልልን ሰዎች ነበሩ፣ መካሪዎች ነበሩ። ውስጣችን አለ። አንዳንዶቻችን ሙዚቃ ነበር ውስጣችን የነበረው፣ ዝማሬ ነበር ውስጣችን የነበረው። ሙዚቃ መጫወት ሊሆን ይችላል፣ ማስተማር ሊሆን ይችላል፣ መምከር ሊሆን ይችላል። አብሮን ያደገውን ነገር እሱን እንጠቀምበት። አንዳንዶቻችን ደግሞ በአስተዳደጋችን ውስጥ ያለፍንባቸው pain ኦች ብዙ ጊዜ ካያችሁ በተወለዱበት ከተማ ገብተው ሆስፒታል የሚሰሩ ሰዎች አሉ።
እነዛ ሰዎች በልጅነታቸው ወይ በምጥ ምክንያት ወይ በሆነ ነገር ምክንያት ቤተሰባቸውን ያጡ፣ በሕክምና ምክንያት የሆነ ችግር ተፈጥሮ ቤተሰባቸውን ያጡ ሰዎች ነገ አገራቸው ደግሞ ይመለሱና ሆስፒታል ይገነባሉ። ከ pain ኣቸው purpose ወጣ። ፍትህ እያጡ ያደጉ ልጆች ሲያድጉ law ነው የሚማሩት። ምክንያቱም ያደጉበትን መንገድ ሊበቀሉት ስለሚፈልጉ። ያለፍንበትን መንገድ የምንበቀልበት መንገድ ነው purpose ኣችን ራሱ። በቃ በሕክምና complication ምክንያት እናቱን ያጣ ልጅ ሲያድግ ሐኪም መሆን ይፈልጋል። ሐኪም ሆኖ እናቱ ያለፈችበትን pain እንዳያልፉ ሌሎች ሴቶች የሚያደርግ። So አልፈን ወደኋላ pain ኦቻችንን እንያቸው። እግዚአብሔር በህመሞቻችን ውስጥ ይሰራል፣ ባለን talent ኦች ውስጥ ይሰራል፣ በ potential ኣችን ውስጥ ይሰራል። እነዚህ ነገሮች ወደኋላ መለስ ብለን ወደ ውጭ አንፈልግ። እንደ እንትና ብሆን የሚባል ነገር የለም። እንደ እንትና የሚባል ነገር የለም። እግዚአብሔር እንደ እኔ እንድሆን እኔ ውስጥ ያስቀመጠው ነገር አለ። እንደ እንትና መሆን አልችልም። እኔ እንደ እኔ ነው መሆን የምችለው። እግዚአብሔር የሚጠይቀኝም እኔ ውስጥ ባስቀመጠው ነገር ነው። እከሌ ጋር ሳየው ደስ ባለኝ ነገር አይደለም። ወደ ውስጣችን እንመለስ፣ pain ኦቻችንን እናስተውል። እግዚአብሔር በዚህ ውስጥ ያሳለፈኝ ይሄንን ነገር እንዳደርግ ነው፣ በዚህ ውስጥ እንድሰራ ነው፣ ይሄንን እንዳደርግ ነው ብላችሁ ከ pain ኦቻችሁ ውስጥ ዓላማን አውጡ። ከ talent ኣችሁ ውስጥ ካደጋችሁበት አብሯችሁ ያደገውን ነገር እዩት፣ እሱ ላይ develop አድርጉ። በአንድ ሰው ታመኑ፣ እግዚአብሔር በብዙ ሰዎች ላይ ይሾማችኋል። ተባረኩ።
Wow. እኔ በጣም እየተማርኩ ነው። አላውቅም የእናንተን። እኔ ፌቪዬን ያቀረብኳት ለእናንተ ብቻ አይደለም፣ ለእኔም ነው። እኔ ያውላችሁ እየተማርኩ ነው። እኔ እየተማርኩ ነው። የእናንተን አላውቅም። ሰምተን wow ብለን እንዳንሄድ፣ ያው እዚህ ደርሽ ነው። ሰምተን wow ብለን እንዳንሄድ ይሄን ነው የምላችሁ። አጠገባችሁ እስክሪብቶና ወረቀት ያለ ሰው፣ thank you ማሂያ፣ I know that አንቺ ተማሪ እንደሆንሽ አውቃለሁ። የሆነ ነገር ይቅርላችሁ። የሰማነው ነገር ይረሳል። ያየነው ነገር ሊረሳ ይችላል። የሆነ ጊዜ ይቆያል። የሰማነው ያየነውና የጻፍነው ግን አይረሳም። አደራ አደራ። እንደዚህ አይነት የህይወት ምስክርነት ብቻ ሳይሆን ሆኛለሁ መሆን ይቻላል በክርስቶስ የሚሉ ሰዎችን መስማት wow እሷ እኮ እሷ እኮ ከማለት ያልፋል። እሷ እኮ እሷ እኮ ብትሉን ምንም ምንም የሚጠቅማችሁ እሷን ያስነሳ እኔን ያስነሳኛል። እሷን ያስነሳው ይሄ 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 ጉዳይ ነው። በዚህ ጉዳይ ነው የምነሳለሁ። አዎ፣ እኔ መማር ሳይሆን አቅም የሆነሽኛል። ክብር ለኢየሱስ ይሁን። ተባረኪ። ልወድቅ በተነሳሁበት ጊዜ አለ። እግዚአብሔር የተባረከ ይሁን። አዎ፣ እግዚአብሔር ይመስገን። በጣም ብዙ ነው እያሉ ያሉት። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ቶሎ ቶሎ እንላለን፣ እንዳልኩት ቶሎ ቶሎ እንላለን። እናንተ በ share እና በ copy link ኣችሁ እርዱን። ይህንን ነገር እዚህ ጋር የጻፍኩትን ራሱ እንዳይኖር ከፈለጋችሁ እንትን በሉት። YouTube ላይ እንዲሆኑ ሲቀመጥ ደስ አይልም አይደል? ይሄ የቲክቶክ ቋንቋ ነው። እናንተ ብትረዱኝ ብታግዙኝ አውቃለሁ። ሁላችሁም share እያደረጋችሁ ይደክማል፣ ግን automatic clicker ምናምን ያላችሁ ሰዎች እሰይ የእግዚአብሔር ሴት ዘመንሽ ይባረክ። Good to see you ኖህዬ፣ good to see you። አይቻችኋለሁ። አዳዲስ የገባችሁ ሰዎች ተባረኩ። ጆሮአችሁንም ልባችሁንም ክፈቱና ተነሱበት። ይሄንን ነገር ሞኝ አትሁኑ፣ ተጠቀሙበት። ፌቢ የምትናገረው ነገር እግዚአብሔር ይመስገን። ስለ ልጆች አስተዳደግ እዚሁ ላይ አክይልንና እንደው ልጆችን የምናሳድግበት ጥበብ ያው መቼም እንወልዳለን። አገልጋይ ስንሆን ብዙ ጊዜ ፌቪ ወደ ውጭ የማገልገል ድካም፣ ክፍተት፣ ወደ ውጭ ብቻ የማገልገል እቤት ውስጥ ያለ ክፍተት፣ የአገልጋይ ልጆች እንዲሆኑ የአገልጋይ ልጆች እንዲሆኑ የአገልጋይ ከውጊያው ከምኑ ከምኑ ባሻገር ማለት ነው። እኛ የምንከፍለው እኛ የምናደርገው wisdom እንዴት ነው? እንደው ዝም ብለን ውጭ ውጭውን ማገልገል ነው? ቤታችንን መተው ነው? አለብኝ ስራ አለብኝ አገልግሎት አለብኝ አለብኝ እያሉ እየሄዱ ቤት ያለውን ነገር ውስጡን ለቄስ ነው ወይስ እንዴት ይሁን? ልጆች አስተዳደግ ላይ እችን ጨምሪልንና ከዛ ሴት በመሆንሽ ብቻ የደረሰብሽ የበታች መደረግ፣ ማሳነስ፣ አትችይም የመባል ሁኔታ እስካሁን ስትነግሪን ነበረ። ግን የምታስታውሽው ሰው ላንጠቅስ እንችላለን፣ የሆነ የሆነ ቦታ ላንጠቅስ እንችላለን። ግን በ wisdom መናገር የምችላቸው ነገሮች አሉና ሴት በመሆንሽ ብቻ አይ አንቺማ ተብሎ እንደምታስታውሽ የደረሰብሽን ነገር በዛው ብትነግሪን። ይህንን እንደውም ሌላኛውንም ጥያቄ ያካትተዋል። ቶሎ አንድ ላይ ለመጭመቅ በአገልግሎት ያለን የቤተ ክርስቲያን ውስጥ የቤት ውስጥ ፈተናን እንዴት አስተናገድሽው? እኛስ እንዴት እናስተናግደው? ያው ይሄ አሁን ሴት በመሆንሽ ውስጥም ስላለ ማለት ነው። ሴት በመሆንሽ ውስጥ መጀመሪያ የልጅ አስተዳደግና ቀጥሎ ሴት በመሆን ውስጥ ያለ አንቺማ ምናምን፣ ከዛ አሁን ቅድም ብዙ ነገር እኔ ቀርቶልኛል። በተረፈ ግን በቤት ውስጥ፣ በቤተ ክርስቲያን ውስጥ፣ በአካባቢ፣ በቤተሰብ፣ በተለያየ ጓደኛ በምናምን የደረሰብሽ የምታስታውሹ ነገር፣ ከዛ ደግሞ በዚህ አሁን በቤተ ክርስቲያንና በምናምን እንዴት handle አደረግሽው? እንዴት handle አደረግሽው? ምክንያቱም ስላለ ሁላችንም በቤተ ክርስቲያን ውስጥ ስላለን ሁላችንም በዛው ልክ ደግሞ የተጠቀምንበትም ነገር አለ። ግን አሁን የተጠቀምንበትን እየተውን አይደለም፣ እስካሁን ጥቅማችንን ነው የምንናገረው። ነገር ግን ተሰናክለን ደግሞ እንዳንቆምበት፣ ተሰናክለን ደግሞ አይ በቃ ከዚህ በኋላ ምንም ጥቅም የለኝም፣ ከላይ ምንትን አለ፣ ከላይ ምንትን አለ፣ ቤተክርስቲያን ምንትን አለ፣ ሰው ምንትን አለ፣ ቤተሰብ ምንትን አለ፣ ትዳር ምንትን አለ፣ እንትን አለ ብሎ የማቆም ምክንያት ከማድረግ ይልቅ ያንን ማገዶ አድርጎ የመቀጠል ምክንያት ለመሆን እንዴት አለፍሹ የሚለውን ለማለት ነው። እና ይሄንን ነገር መጀመሪያ የልጅሽን፣ ቀጥሎ የደረሰብሽን፣ ቀጥሎ ደግሞ እንዴት handle አደረግሽው በተለያየ መልኩ የሚደርስብሽን እንደምናውቀው አንድ እየጨመቅኩ ነው ጥያቄ። ግን ከዛ በፊት እረፍት ብሰጥሽ ደስ ይለኛል። እችን ያዣትና I don't know ያንቺን እንደው እንዳልኳችሁ ነፍሰ ጡር ናት። ዞር ዞር ማለት፣ ውሃ መጠጣት፣ toilet ምናምን ካስፈለገ ፌቪዬ ደረስ መጣ ይቻላል። ግን ያንቺን እንትን እግሯ ያጣል ተቀምጣ ትንሽ እንትን ማለት እንችላለን። እና እስከዛ ድረስ የተጠቀሙ ሰዎች አንድ ሁለት ሰዎች እየሰማሻቸው እየሰማሻቸው እንትን ማለት ትችላለሽ። አይ ልቀጥል ካልሽኝ ግን we can do።
30 ደቂቃ ነው ያለኝ። ወደ church እሄዳለሁ። So ጨርሼ ከዛ ወደ ጸሎቱ ቢገባ ደስ ይለኛል።
እሺ፣ ዛሬ እንጸልያለን። እሺ፣ ዛሬ እንጸልያለን። አሁን ፌቪዬ ከሄደች በኋላ እንጸልያለን። እዚህ ውስጥ የተጠቀማችሁትን እንነጋገርና ከዛ እንጸልያለን። እኔ የምችለውን እመልሳለሁኝ። ፌቪዬ ትሄዳለች፣ ግን እንጸልያለን። ያው የጸሎቱን መንፈስ አለ። ያው ፌቪዬም እየጠቆመቻችሁ ነው፣ እናንተ ማየታችሁታል ቅድም። ስለዚህ ከዚህ በኋላ የሚቀረኝ ሁለት ጥያቄ እንደዚህ ነው የሚቀረኝ። ፌቪዬ በቃ እስኪ ይኸኛውን አጠቃላይ። Thank you።
እንግዲህ በልጅ አስተዳደግ ላይ መቼስ እኔ ብዙ credit መውሰድ የምችል ሰው አይደለሁኝም። በተለይ አገልግሎት ከጀመርሽ በኋላ even በዚህ ጉዳይ ላይ እያደግሽ ነው የምትመጪው። መጀመሪያ ላይ ይዞሽ ይሄዳል አገልግሎት ራሱ ይዞሽ ይሄድና በቃ ሙሉ ትኩረትሽን ያኛው ይወስድና ክፍተት የምትፈጥሪባቸው ጊዜያቶች አሉ። ያንን ክፍተት ፈጠር የማቅባቸው ጊዜያቶች አሉ፣ deny የማላደርጋቸው። እና ግን በቃ አንዳንዴ እግዚአብሔርም ኃላፊነቱን ወስዷል። አንዳንድ ስህተቶቼንም ተምሬባቸዋለሁ። በቃ አገልግሎት በራሱ more committed በሆንሽ ቁጥር ይዞሽ ይሄዳል። Balance ማድረግ ከቻልሽ እና ከዛ ቤተሰብሽንም ልጅሽንም የሚለውን ነገር manage ማድረግ ካልቻልሽ እና እኔ በተለይ ደግሞ በጣም እንቀሳቀስ ስለነበረ፣ አዲስ አበባ፣ ሐዋሳም ከኢትዮጵያም ውጭ እሄድ ስለነበረ፣ በሰዓቱ family ዎች ስለነበሩ፣ እናቴ ስለነበረች ትንሽ ክፍተቱ ጠባብ ነበር። ከዛ ግን እናቴ ከኢትዮጵያ ወጣች እና ከዛ በኋላ ቀላል አልነበረም። በነዛ ክፍተቶችን ውስጥ የገጠሙ challenge ኦች ነበሩ። ቀላል አልነበረም። ግን እግዚአብሔር እያስተማረ የመጣ፣ በዚህ ነገሮች ውስጥ እያስተማረ የመጣ እና ከሆነ ጊዜ ወዲህ attention መስጠት ያለብኝ ጉዳዮች attention በመስጠት፣ ጊዜ መስጠት ባለብኝ ጉዳዮች ላይ ጊዜ መስጠት እንዳለብኝ ማመን ጀመርኩኝ። እና በዚህ እድገት ውስጥ አሁን እኔና ልጄ like we are best friends። አሁን በጣም በጣም best friend ኦች ነን። በዛ መንገድ ቀጥዬ ቢሆን ኖሮ ይሄንን opportunity አላገኘውም። እውነቱን ለመናገር አስተካክዬ፣ ምክንያቱም አሁን currently ልጄ ማንን ነው መሆን የምትፈልገው? በጣም ብዙ ነገሯ እኔን ነው መሆን የምትፈልገው። እኔ የማደርገው ነው የምትደግመው። በቃ አሁን እኔ ከማወራላት ነገር በላይ እኔ የማደርገውን ነው ኮፒ የምታደርግ። ስለዚህ አሁን conscious ሆኛለሁ። ምንድን ነው እንዳታደርግ የምትፈልገውን እኔ ባለማድረግ ነው። እንዳትሆን የምፈልገውን እኔ ባለመሆን ነው። እንድትሆን የምፈልገው ስልኬን ከያዝ ስልክ ትይዛለች። ትምህርት ከሰማው አብራኝ ትሰማለች። መንፈሳዊ ነገር ላይ ትኩረት ያለች፣ እሷ መንፈሳዊ ነገር ትፈልጋለች። በእያንዳንዱ movement ኤ ላይ እኔ ነው ኮፒ የምታደርገው። በቃ እኔ ነኝ role model ዋ፣ እኔ ነው ኮፒ የምታደርገው። በቃ እንዳንቺ ነው የምትለው፣ የምትፈልገው እንደኔ መሆኑ። ስለዚህ አሁን more responsibility ያለብኝ፣ more እሷ ላይ ምንድን ነው invest ማድረግ ያለብኝ፣ በምን አይነት ሁኔታ ነው አብረን ማሳለፍ ያለብን፣ ይሄን ነገር በደንብ conscious ሆኛለሁ። So ክፍተቶች ነበሩ። አዎ ክፍተቶች ኖሮብኝ ያውቃሉ። እዚህ ጋር መተን ምንም የምንፈጥረው ታሪክ የለም። ከእያንዳንዱ ነገራችን መማር ስላለባቸው። So አገልግሎት የሚጀምር ሰው የልጅ አስተዳደጉ ሁኔታ balance አድርጎ መቀጠል ቢችል በጣም ወሳኝነት አለው። ምናልባት እኛ በ compassion ኣችን ባለን መሰጠት ልንረሳ እንችላለን። እግዚአብሔር ይጠብቃል። ግን ደግሞ በዛ ክፍተት ውስጥ ሰይጣን stepping stone ያገኛል። ብዙ አገልጋይ ልጆች ልጆቻቸውን አጥተዋል። የብዙ አገልጋይ ልጆች እነሱ ወደዚህ ልጆቻቸው ወደዚያ ሆኖባቸዋል። ነገ እንደዛ እንዲሆንብኝ አልፈልግም። አሁንም ኃላፊነት አለብኝ። አሁንም ወደዚህ ደግሞ ማመጣው ደግሞ ልጅ አለ ደግሞ ሀብዬ የማስጀምረው አሁን ደግሞ ከትላንቱ በተበላሸ system ውስጥ የሚመጣ፣ ከትላንቱ በባሰ ነገር ውስጥ የሚመጣ፣ ሰው ሁሉንም ነገር keep ለማድረግ እንግዲህ በጸሎትም በዝግጅትም በምክርም በእያንዳንዱ ነገር ራሴ ready እያደረግኩኝ ነው ያለሁት። ከዞጊ ጋር ባለው በቃ ማለት ሰው mature ሆናለች። አንዳንዴ challenge ኡን ፈተናው ነው መሰለኝ mature ያደርጋል። አብረን ያለፍነው ብዙዎቹ መንገዶች እና she's very mature፣ እንደ ትልቅ ሰው ነው የምታስበው። እሷ ናት ለእኔ የምታስበው አሁን ምናምን። እግዚአብሔር አንዳንዴ በእሷ የሚካሰኝ ይመስለኛል። በቃ ማለት stress የማደርግበት ነገር ቢኖር በእሷ side እንደዚህ ማገልገል ይችል ነበር ወይ እንደዚህ ነፃነት ሊኖረ ነበር ብዬ አስባለሁ። እና አሁን ቀጣዩም ልጅ ዝም ብዬ አንቺን አንቺን ልይሽ እያልኳት ነው፣ እንደ ሽመልመሌው እንደ አንቺ አይነት እንደወልድ ዝም ብዬ አይን አይንሽን ልየው እያልኳት ነው። እና እግዚአብሔር ደግሞ በሚቀጥለውም በእውነት እንደው ሁሌ እምላለሁ እግዚአብሔር በልጅ አይፈትን እላለሁ። በምንም ማለት በህይወትም አይፈትን፣ በኑሮም አይፈትን፣ በምንም በልጆች አንፈተን። እግዚአብሔር ከዚህ ፈተና ይጠብቀን እና ጸሎቴም ነው። በቃ አሁን በየቀኑ ይሄን ነገር ነው ለራሴ የምለው። እጄንም ጭኜ በቃ በረከት የሆነ ልጅ እንደምወልድ፣ ሰላማዊ የሆነ ልጅ እንደምወልድ እናገራለሁ። ከኛ ልፋት በላይ ደግሞ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማልና ነው። ስለዚህ እግዚአብሔር አብሮን ሲሰራ ደግሞ እግዚአብሔር የገባበት ጉዳይ ደግሞ ከኛ አቅምና ከኛ ደግሞ እውቀት በላይ ነው። Smart አንሆንም እነሱ ላይ አንድ ነገር ማንክደው አሁን ይበልጡናል። አሁን ቀድመው ላይ cope up ለማድረግ እየሞከርን ነው እንጂ በብዙ ነገር አንዳንዴ እንዴት ብዬ ነው ማውራት ያልኩትን ነገር እሷ detail ታውቀዋለች ነገሩ። እኔ ፈርቻት እንዴት ብዬ ምናምን ብያት አንድ ሰሞን የሆነ ቻናል ከለከልኳትኝ። ከ homosexuality ጋር ምናምን የተያያዘ ነገር አየሁበትና እንዳታይ ስላት ገብቷታል ለካ እሷ። በስንተኛው ቀን ቤት ስገባ እንዲህ አለች፣ በነገርሽ ላይ በሁሉም ቻናል መጥተዋል አለች። አሁን እኔ ነኝ መምረጥ ያለብኝ እንጂ እነሱ ሁሉም ቦታ አሉ አለች። እኔ ነኝ ለካ የምደነግጠው፣ እኔ ነኝ ማለት የሆነ big deal ሆኜ ሆኖ እንትን የምለው እኔ ነኝ። እነሱ ያውቁታል። እነሱ ነገሩ ገብቷቸዋል፣ ተረድተውታል። ስለዚህ እኛ ባወቁት እውቀት ላይ እንዴት አብረናቸው እንስራ፣ እንዴት በግልጽነት ከኛ ጋር እያወሩ የሚገጥማቸውን ነገር አሁን ጠይቀኛለች። ትምህርት ቤት ስገባ እንደዚህ አይነት ተማሪ ቢገጥመኝ ምንድን ነው ማድረግ ያለብኝ? Church Sunday school ከሄደች የመጀመሪያ ጥያቄዋ እንዴት cope up አረጋችሁ? እንደዚህ አይነት ተማሪዎች ሲገጥሟችሁ ምን አደረጋችሁ? ምን መለሳችሁ? አሁን solution ነው የምታስበው። So ልጆቻችን ያውቃሉ፣ ከኛ በጣም አልፈው ያውቃሉ። ከኛ በጣም ቀድመው በእያንዳንዱ ነገር ውስጥ እኔ አንዳንዴ እንትን እላታለሁ፣ ዞቢ በእግዚአብሔር አትቅደሚኝ እላታለሁ። ቢያንስ እንጠባበቅ፣ በዚህ ልክ አትቅደሚኝ እላታለሁ። በጣም በብዙ ነገር ፈጣኖች ናቸው። ሚዲያው ላይ እያንዳንዱን ነገር ማለት አንቺ ስለማታውቂያቸው ምግብ ቤቶች እነሱ ያውቃሉ። Already ፊልሞቻቸው ላይ አሉ። የማታውቂያቸው ነገሮች እነሱ በእያንዳንዱ ነገር ውስጥ አሉ። እነሱ መምረጥ እንዲችሉ፣ እነሱ ያንን እምቢ ማለት እንዲችሉ ከእነሱ ጋር ያለኝን relationship strong ማድረግ እና ከእነሱ ጋር ማውራት ነው። አሁን እነሱን እንዳያዩ ማድረግ አልችልም፣ እሷን እንዳታይ ማድረግ አልችልም። ግን ያየችውን ነገር መቋቋም እንድትችል፣ ማለፍ እንድትችል ያንን ነገር አሸንፋ መውጣት እንደምትችል አብሬያት መቆም የምችለው። እና no matter what happen እላታለሁ፣ ከአንቺ ጋር ነኝ፣ ንገሪኝ፣ I'm your friend ምናምን እንባባላለን። እንደ እናት ደግሞ መሆን ሲኖርብኝ እንደ እናት እሆናለሁ። Serious የሚሆንባት ጉዳይ ነው። ግን በጣም ብዙ የምናሳልፈው የጓደኝነቱ ነው። አሁን በቃ ጓደኛዬ፣ አሁን ሰው ቢያይሽ እኮ ጓደኛዬ ነው የሚልሽ፣ ማን አለኝ በቃ who's my best friend እላታለሁ። እኔ ትለኛለች። እና በቃ አሁን ያ ነው የኔና እሷ life። በጣም በጣም attached ሆነናል። በጣም ነው አሁን በቃ ያለን attachment በጣም ደስ የሚል ነው። እና ስለዛ እግዚአብሔርን አመሰግነዋለሁ። እንኳን እኔ ባለማወቅ በከፈትኳቸው ክፍተቶች ውስጥ ጠላት እንኳን እድል አላገኘ፣ እንኳን ሰዎች እድል አላገኙ፣ እንኳን ደግሞ ሌላ ሀዘን እንኳን ወደ ቤት አልመጣ። እግዚአብሔር protect ባያደርገኝ እኔ ክፍት ያደረግኩባቸው ጊዜያቶች ነበሩ፣ እኔ ያልተጠነቀቅኩባቸው ጊዜያቶች ነበሩ። እና ግን ደግሞ በቃ ባለማወቅ ያሳለፍናቸውን ቀኖች ደግሞ አስተካክለን በእውቀት በ wisdom ከልጆቻችን ጋር ማሳለፍ ይኖርብናል። Friend ኦች እንሁን። እኛ የእነሱ ተቆጣጣሪ ሳንሆን ወዳጆች፣ ከነሱ ከችግራቸው ጋር አብረን የምንቸገር፣ የሆነች ጓደኛችን መታ የሆነ ነገር ሆንኩ ብትለን ቁጣ ሳይሆን የሚቀድመን እንዴት ይህን ችግር እንፍታው የሚለው ነገር ነው የሚቀድመን አይደል? ስለዚህ ልጆቻችን ከጓደኛ በላይ ናቸው፣ ከእህት በላይ ናቸው፣ ከምንም በላይ ናቸው። እኛ ጋር መጥተው ችግራቸውን ማውራት እንዲችሉ፣ የገጠማቸውን ነገር ማውራት እንዲችሉ፣ open እንዲሆኑ የምንችለው ማድረግ። ከዛ በተረፈ ደግሞ እግዚአብሔር ከኛ ጋር ነው። የኛ የሆነውን ነገር ይጠብቃል። የኛ የሆነው ነገር ላይ ይሰራል። ክፉ በቤታችን እጁን አያስገባም። ልጆቻችን የሚፈልግ አያገኛቸውም። ልጆቻችን ላይ አይኑን የጣለ አያገኛቸውም። በቃ የልጆቻችን ሕይወት፣ የልጆቻችን ትምህርት ቤት፣ የልጆቻችን ያሉበት system ሁሉ በኢየሱስ ክርስቶስ ደም የተቀጠረ ነው። ከኔ አቅም በላይ ነው። አሁን ላይ ከኛ እውቀት በላይ ነው። ከኛ wisdom በላይ ነው። ግን የእግዚአብሔር protection ልጆቻችንን ያስመልጣል። እግዚአብሔር ነው የእኛን ልጆች የሚጠብቀው። እኛ ደግሞ ጥበበኞች ሆነን፣ ጓደኞች ሆነን፣ ቤተሰብ ሆነን፣ understand አድርገን trust አድርገናቸው መኖር ከቻልን ብዙ ነገሩን አብረን ማለፍ እንችላለን። ስለዚህ የእግዚአብሔር ጥበቃ፣ ከዛ ደግሞ የኛ ከነሱ ጋር ወዳጅ መሆን፣ ጓደኛ መሆን፣ ቅርብ መሆን ለብዙ ነገር ይጠቅማቸዋል ብዬ አስባለሁ። ይሄ ነው በዚህ ጉዳይ ላይ ማለት የምችለው። እንግዲህ ስለሚመጣውን ልጅ እናንተም ደግሞ ጸልዩልን። የሚያገለግል ሰው ጸሎት ያስፈልገዋል። አንዳንዴ weakness ኣችሁ ይሆናል። በብዙ ነገር ተሳክቶላችሁ በዚህኛው ይዛችሁና weakness ኣችሁ ይሆናል። ነገር ግን የምትባሉበት ነገር ይኖርባችኋል። ቤታችሁ ላይ ጥሩ ነበረች ያው የልጆቿ ነገር ግን እንዳንባል፣ ጥሩ ነበረች የትዳሯ ነገር ግን፣ ጥሩ ነበረች የቤተሰቧ ነገር ግን እንዳንባል፣ እግዚአብሔር በቃ ሰዎች ወደ እኛ ሲመጡ አንዳች ነገር እንዳያገኙብን እግዚአብሔር ነገሮቻችንን በእኛ ዙሪያ ያሉ ነገሮችን protect እንዲያደርግ ደግሞ ጸልዩልን። እንደምትወዱን እናውቃለን። በእኛ ውስጥ እግዚአብሔር ያስቀመጠውን ነገር ደግሞ በብዙ እንደምትጠብቁ እናውቃለን እና ይህንን መጠባበቃችሁን ከጸሎት ጋር፣ እኔ ጸልይልሻለሁ የሚለኝ ሰው ያስደነግጠኛል። እየጸለይኩልሽ ነው ሲሉ እግዚአብሔር ከሆነ ነገር ሊያስመልጠኝ እንደፈለገ ነው ማስበው። እግዚአብሔር እኔም ያላየኋቸውን ነገሮች እያሳየልኝ እንደሆነ ነው ማስበው እና በጸሎት አብራችሁን ሁኑ። ከዛ በተረፈ እንግዲህ ያው መልካም ይሆናል።
አሜን
ያንን ነው የምናምነው።
አሜን።
ከዛ በተረፈ
ፌቢ፣ time ለመጠቀም ያህል እንደዚህ እናድርግ። በጣም ብዙ የደረሰብሽን ነገሮች፣ በጣም ከብዙ የደረሱብሽ ነገሮች አንቺን ሰቅስቀው እንደሚያነሱሽ በብዙ መልኩ እየተናገርሽ ነበረ። ምናልባት የተናገረን አሁን ለምሳሌ እኔ እንኳን መልዕክት ተናግሬ ነገ ላይ ያ ነገር ሲሳካ እንዴት የሚል አይነት አጋጣሚዎች ሊኖሩ ይችላሉ። ብዙ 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 አሁን እነሱም እስካሁን ስትናገሪያቸው ስለነበረ በዚህኛው ጥያቄ ላይ እንዳንፈጅ ስለ ልጆች አስተዳደግ ከነገርሽን ዘንዳ በአገልግሎቶች ውስጥ የገጠመሽ በጣም የሚያሳዝን በአገልግሎት የሚያሳዝንና የሚያስቅ፣ ይሄኛው የሚያሳዝነኝ ነው ማረሳው፣ አንድም ሁለትም ሊሆን ይችላል ሶስትም። የሚያስቀኝ ደግሞ በዚህ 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 እንደዚህ ጉዞ ላይ ሊሆን ይችላል፣ የራስሽ አስተሳሰብ የሆነ ነገር፣ ከዛ ደግሞ ሰው አይቶ አንቺን የሚገምትበት አንቺ ነሽ እንደ የተባልሽበት ሊሆን ይችላል፣ ወይ ደግሞ የሰዎች አቀባበል የተለያየ ብቻ በጣም ያዘንሽበት በጣም የተሰማሽ ከዛ ደግሞ በጣም የሳቅሽ የሚያስቅ፣ በቃ እኔ በጣም መሳቅ እንደምትወድ ፊቪ አውቃለሁ። By the way በጣም ተጫዋች ነች። እንደዚህ ቁም ነገረኛ ስትሆን ስታዩት እንደው ቁምጭጭ ያለን አይደለንም። በጣም ነው ምንስቀው፣ በጣም ነው ምንስቀው ማለት ነው። በጣም ኮሚኮችም ነን። ለጠቅላላ እውቀታችሁ ፈልገን ነው አይደለም፣ ግን በቃ ግልጽ ስለሆነ እንደዛ ነው። እና እንደወደድሽ አድርገሽ አንደኛ መሳቅ እንፈልጋለን፣ ሁለተኛ ከአሳዘነሽ ነገር ደግሞ መማር እንፈልጋለን። እና ከስር ያላችሁ ግን share ካላረጋችሁ ፌቪዬን
ለመናገር ይከብደኛል share ካላረጉ።
ይከብዳል። እሰይ፣ የእኔ አጋዥ፣ እንደው የምጠይቀው ሰው ሁሉ እንዳንቺ ቢሆንልኝ ደስ ይለኛል። እጉዬ እወድሻለሁ። Yeah፣ እና share እናርግና ሁላ እየተባበርን እንሳቅ። አያችሁ በጣቶቻችን አዊ አንቺ እረፍት ነሽ ብለውሻል። አዋ እረፍቱ ኢየሱስ ውስጥ ስላለ ክብር ለኢየሱስ ይሁን። ዛሬ እኮ በማለዳ ከ church በፊት አገልግለሽ ነው እንደገና ወደ church የምትሄጂው። ጌታ ይባረክ።
አሜን።
እግዚአብሔር ይክበር። Share አድርጉና እናንተ በእጆቻችሁ እኛ በአንደበታችን፣ ያው እንግዲህ እንደተሰጠን ነው እንደተሰጠን። እሺ፣ በጣም ያሳዘነሽ፣ በጣም ያሳቀሽ። ስለዚህ ከሹ መጀመር ግን መጀመሪያ የሚያሳዝነውን ሰምተን ብንስቅ ይሻላል።
አዎ፣ እንዲህ ለማውራት እኮ በጣም እቸገራለሁ። ያው ምንድን ነው የኋላዬን እየረሳው ስለምን ብዙ ነገር እረሳለሁ።
አይ ነው፣ ግን ለትምህርት የአንቺ ሀዘኖች ሁልጊዜ ለምስክርነት፣ ሁልጊዜ ለአገልግሎት፣ ሁልጊዜ ለከፍታ እንደምትጠቀም ማገዶ እንደሚሆኑ እናውቃለን። ግን እንደዚህ ደርሶብኝ ከዛ ግን በእንደዚህ ያለፍኩት የሚለው ራሱ ትምህርት ስለሆነ አንቺ by the way መቀመጥሽ ትምህርት ነው። ዝም ብሎ ማየት አንቺ
ኢየሱስ ጌታ ነው።
ስለዚህ ለዛ ነው እድል የሰጠን።
እንግዲህ በአገልግሎት በጣም ብዙ ነገር ይገጥምሻል። በተለይ ደግሞ last time እንዳወራሁት ከ South Africa እግዚአብሔርን አገለግላለሁ ብዬ ነው ስራዬን ትቼ ምናምን የመጣሁት እና በነበሩኝ አገልግሎት ጊዜዎች የገጠሙኝ ፈተናዎች ነበሩ። አሁን in detail ማላወራቸው ፈተናዎች እና በእነዚህ ጊዜያቶች በጣም ብዙ አልቅሻለሁ። ለምን ያልነገርኩሽ part ነበረ። በተለይ ደግሞ ልክ marriage fail ባረገበት ሰዓት ላይ ስራ አልነበረኝም። ማለት ምሰራት ስራ ትንሽ ናት ደሞዟ፣ almost ወደ 2000 ብር ምናምን ነበር የሚከፈለኝ እና ያ ለልጆች የትምህርት ቤት ደሞዝ መክፈል አይችልም ነበር። በሰዓቱ ያንን ማድረግ ስላልቻልኩኝ ክለብ ውስጥ ልቀጠር ወስኜ ነበር።